ሰላም ነው?
ሁሉም ሰላም። እንደምን አረፈዳችሁ ውድ አድማጮቻችን። ዛሬ በማለዳ እንዳሳወቅናችሁ ሁለት ርዕሶች አሉን። ሁለቱም በእንግሊዝ ፕሪሚየር ሊግ ላይ ያተኮሩ ናቸው። አንደኛው አርሰናል ግብ ክልል ላይ አይናፋር የመሆኑ አዲሱ ድክመት ብለናችኋል። አርቴታ ሲመጣ የበለጠ የቡድኑ ማጥቃት ይሻሻላል፣ ያምርበታል ተብሎ ነበር የተጠበቀው። ግን ባልተጠበቀ ሁኔታ ተከላካዩ በተሻለ ሁኔታ እየተደራጀ የሚሞከሩበት የጎል ሙከራዎችም አንሰው ግን ደግሞ የአርሰናል ጎል የማስቆጠርና ለጎል ሙከራ የማድረግ አቅም ወርዶ እየታየ ይገኛል። ይህ ነገር ለሚኬል አርቴታ አዲሱን ስራ ከባድ ሳያደርግበት አይቀርም። ይህንን የአርሰናል ወቅታዊ ጉዳይ በአንድ አጀንዳነት የምንወያይበት ይሆናል። ግን ከዛ በፊት ግን አንድ አስገራሚ ነገር እንነግራችኋለን ሊቨርፑልን በተመለከተ። ሌላው የአንፊልድ ውጤታማነት ሚስጥር ዘመናዊው ሜዳ ይላል። ከዘመናዊም ዘመናዊ አለ አይደለ? እንግሊዝ ፕሪሚየር ሊግ ሜዳዎች ሁሉ በጣም ዘመናዊ ናቸው። ሜዳ ስል ስቴዲየሙን አይደለም፣ መጫወቻው፣ ተጫዋቾቹ ኳሱን የሚጫወቱበት ጨዋታውን የሚያደርጉበት ያ መድረክ አረንጓዴው ሜዳ እሱን ማለት ነው። አንድ አሰልጣኝ ምርጥ አሰልጣኝ ነው ሲባል ምርጥ አሰልጣኝነቱ በምንድን ነው የሚለካው? ዘላለም በውጤታማነት ወይ ደግሞ ውጤትንና ውበትን በማቀናጀት በጨዋታው ፍልስፍና ወደ ውጤት በሚያደርሰው የጨዋታ ፍልስፍና ግልጽ የሆነና በጣም የተብራራ ብዙ የሚያመራምር የአዋቂ ባለሙያ ውጤት ሲሆን ያን ጊዜ ይህ አሰልጣኝ ታላቅ ነው ይባላል። ተከታታይ ዋንጫዎችንም ማሸነፍ አለበት። ልክ እንደዚሁ ግን ምክንያቶቹ ብዙ ናቸው። አንድን አሰልጣኝ ኮከብ የሚያደርጉ ምክንያቶች ብዙ ናቸው ስላችሁ የግዴታ ተጫዋቾችን በብዛት መግዛት ብቻ እንዳልሆነ ትረዳላችሁ። ከዚህ መካከል በሊቨርፑል የርገን ክሎፕን ምርጥ አሰልጣኝ ያደረገው አንዱ ትልቁ ነገር በክለቡ ውስጥ ያለው የአስተዳደር አካሄድ ነው። እሳቸው ደግሞ ለጥቃቅን ነገሮች በሚሰጧቸው ትኩረት ክለቡ ሲተባበራቸውና በዙሪያቸው ያሉ ሰራተኞች ሁሉ በሳቸው ሐሳብ በሳቸው ቅኝት አብረው ሲደንሱ ማለት ነው ሊቨርፑልን አሁን ለደረሰበት ደረጃ ላይ ለማድረስ ችለዋል ማለት ነው። በዚህ መንገድ ነው ያገኙት እና ክሎፕ ሜዳ ላይ ቨርጂል ቫንዳይክን ስለገዙ ብቻ ሊቨርፑል ተሻሽሏል ማለት ስህተት ነው። ምናልባት ጉልህ የሆነ መሻሻል አሳይቶ ይሆናል የቫንዳይክ መምጣት፣ ግን ምክንያቶቹ ብዙ ናቸው። ከነዛ ምክንያቶች አንዱን ነው ዛሬ ያስገርማል የምላችሁን ነገር የምንነግራችሁ። የአንፊልድ ሜዳ የመጫወቻው ሜዳ ከሌሎች ሜዳዎች የተለየ ነው። እንዴት? ለምንድን ነው እንዴት የተደረገው? ምንድነው ውስጡ ያለው ልዩ የሚያደርገውስ ምንድነው? ይህንን ሁሉ በዝርዝር እንነግራችኋለን። ስለዚህ በሁለቱ ርዕሶች ነው እስከ ፕሮግራማችን ፍጻሜ ድረስ የምንቆየው ማለት ነው። አርቴታ ከመጣ ወዲህ በአርሰናል ውስጥ ተሻሽሏል የሚባልላቸው ነገሮች የትኞቹ ናቸው? አጀማመሩ ከኤምሪም ሆነ ከሊዩንበርግ ባነሰ ውጤታማነት መሆኑስ ኃላፊነቱን ከባድ አያደርግበትምን? ክሎፕ ሊቨርፑልን አሁን ካለው ብቃት በላይ ለማሻሻል ከባድ ነው ማለታቸው በመጪው ክረምት ቡድናቸውን በአንኳር ዝውውሮች እንደማያጠናክሩት እየነገሩን ይሆን? ለአድማጮቻችን በእነዚህ ሐሳቦች ላይ እንዲወያዩበት ሐሳብ እንዲሰጡበት ጋብዘን ነበር። መላኩ መለሰ ለዚህ ጥያቄ ይህንን መልስ ሰጠን። ሰላም መንሱርና ዘላለም፣ እኔ የማንቸስተር ዩናይትድ ደጋፊ ብሆንም አርቴታ በአርሰናል ጊዜ ካገኘ ይሳካለታል ብዬ አምናለሁ። ነገር ግን እኔ በላካዜት ላይ ቅሬታ አለኝ። Maximum oxygen uptake ወይም VO2 max በተለይ ከፍተኛ intensity በሚጠይቀው ሊግ የመሃል አጥቂ ማሟላት የሚገባው ነገር ነው። ግን በተለይ የአርሰናል የፊት መስመር ተሰላፊዎች ይህን ችግር እመለከትባቸዋለሁ። ሙሉ 90 ደቂቃ የመጫወት አቅማቸው ደካማ ነው። አርቴታ በዚህ ለውጥ መስራት አለበት። ሊቨርፑልን በተመለከተ በቀጣይም ጥሩ ቡድን ሊሆን እንደሚችል አልጠራጠርም። ግን ከስኬት በኋላ በዚህኛው ተነሳሽነት የመቀጠሉ ነገር ነው የሚያጠያይቀው። ቁልፍ ተጫዋቾች ወደ ታላላቅ ክለብ ልባቸው አለመሸፈቱ በምን እርግጠኛ መሆን ይቻላል? እርግጠኛ ለመሆን በጣም ይከብዳል። ክሎፕ ከወዲሁ የሚያስቡበትም ይመስለኛል ብሏል። መላኩ መለሰ ከዮሐንስ። ኦመር ሳልህ ደግሞ የአርቴታ ጉዳይ የሚጠበቅ ነው። እሱ በአርሰናል ደረጃ ላለ ቡድን አይመጥንም። ክሎፕን በተመለከተ ቀጣይ ዓመት እንኳን ተጫዋች መግዛቱ አንድ ተጫዋች እንኳን መግዛቱ አይቀርም። ግን ይህን ክለብ ከዚህ በላይ ወዴት ያሻሽለው? ጋርዲዮላን በ22 ነጥብ ከማንበርከክ በላይ ምን ይስራ? ቻምፒየንስ ሊግን ከማሸነፍ በላይስ ምን መስራት ይኖርበታል? አሁን ይህን ስኬት ማስቀጠል ነው የቀረን ነገር። We are Liverpool, this means more ብሎናል። ፋሽ ስቲቨን ይላል በፌስቡክ መጠሪያው አድማጫችን ሰላምታ ያቀርብና ለጊዜው አርቴታን መታገስ ግድ ይላል። አርሰናልን ወደምናውቀው ውብ እግር ኳስ ለመመለስ የአርቴታ rhythm የአርቴታ ሐሳብ ፍንጭ እየሰጠ ይገኛል። ቡድኑን ለመገንባት ጥሩ ሰዓት ላይ ነው የያዘው። ባይሆን ለመተቸትም ሆነ ለማድነቅ ጊዜ ያስፈልጋል። ግን ጥሩ ፍንጭ ይታያል፣ ፍንጭ አሳይቷል። የኛው ሊቨርፑል በቃ ምንም አይወጣለት ለፍጹምነት የቀረበ ቡድን ነው ይመስለኛል። ቢያንስ ለ2 ዓመት ቡድኑን የሚነካካው አይመስለኝም። ለዚህም ማሳያ ሙሉ ቡድን ማለት ይቻላል እስከ 2023 ድረስ አስፈርሟቸዋል። ግን ወጣት ተጫዋቾችን የሚጨምር ይመስለኛል። ግን በቃ አሁን ፊቱን ወደ ባለ ትልቁ ዋንጫ ወደ ቻምፒየንስ ሊግ ያዙርልን፣ ወደዛም ያዞርም ይመስለኛል። ለሁላችሁም መልካም ቀን ብሎናል። ዋልተ ንጉስ ዘገየ ደግሞ አርሰናልን ለማሻሻል የተሻሉ ጥራት ያላቸው ተጫዋቾች ያስፈልጉታል። የሆነ የጨዋታ አቀራረብ ወይም አቅም እንዳለው ግን ያስታውቃል። ጊዜና የተጫዋቾች ዝውውር አስፈላጊዎቹ ናቸው። ክሎፕ ልክ ያለ ይመስለኛል። ማንኛውም ክለብ ተደራጅቶ ጥግ ሲደርስ ከዛ በላይ ምንም ማድረግ አይችልም። ሊቨርፑልም ቢያንስ ለ5 ዓመት ጠንካራ ሆኖ የጥንካሬው ጣሪያ ላይ ይገኛል። ምንም የማይጎድለው ክለብ ነው ብሏል። ኩሜ ዝናው ደግሞ የኔ አስተያየት ተነቦልኝ አያውቅም፣ ቢሆንም ግን አስቀምጣለሁ ሐሳቤን ይላል። የሊቨርፑል ደጋፊ ነኝ። በዘንድሮ የቀያዮቹ አቋም በጣም የሚገርም ነው። የዘንድሮ የቀያዮቹ አቋም በጣም የሚገርም ነው። ሊቨርፑልን መደገፍ ጀምሬ ካየኋቸው ስብስቦች ይህ ከሁሉም የተሻለ ነው። ምባፔ እንደተናገረው ማሽን ናቸው። በቃ ማሸነፍ ማሸነፍ እንዳለው ሁሉ ማለት ነው። ለኔም በራስ መተማመንን ጨምሮልኛል። አፌን ሞልቼ እንዳወራ የጎሜዝ ምርጥ አቋም ላይ መገኘት በጣም ደስ ይላል። ከጉዳቱ አገግሞ በተሰለፈባቸው ጨዋታዎች አንድ ጎል ብቻ ነው የተቆጠረበት። አለቃው ክሎፕ ቡድኑን በቀጣይ ዓመት ከዚህ በላይ ያጠናክራል ብዬም አምናለሁ። ቲሞ ዋርነርን ከሌፕዚግ በክረምት ለማስፈረም ተስማምቷል። ኩቲኖን ክሎፕ ፈልጎት ከመንከራተት ቢመልሰው ውጤታማነቱ ይበልጥ ይጨምራል እና በውሰት ለቦርንመዝ የሚጫወተው ዊልሰንን ቢያመጣው squad ኡ ይበልጥ አስፈሪ ይሆናል ብዬ አምናለሁ። አመሰግናለሁ ብሎናል። እንግዲህ ከዚህ በላይ ለማጠናከር ከባድ ነው ሲሉ የርገን ክሎፕ ምን ማለታቸው ነው? አሁን የደረሰበት የብቃት ደረጃ ለሚቀጥለው የውድድር ዘመን አሁን ዋንጫዎችን ካሸነፈ በኋላ ደግሞ ተነሳሽነቱ ሊቀንስ ስለሚችል ባሉት ተጫዋቾች ቦታ ተጫዋቾችን አዘዋውረህ እነዚህ አሁን በብቃት ላይ ብቃታቸውን እያሳዩ ያሉ ተጫዋቾች ወደ ተጠባባቂ ወንበር እንዲወርዱ ማድረግ በጣም አስቸጋሪ ነው የሚሆነው። ስለዚህ አለማምጣት ላይ ነው ወይም ተጫዋችን አለማዘዋወር ላይ ትኩረት ሊያደርጉ ይችላሉ የሚል ነው። ግን ይሄ በጣም በሰፊው የሚያወያየን ጉዳይ ነው። የሊቨርፑል ይህ ስብስብ በዚህ ውድድር ዘመን ላይ ሊያበቃ ይችላሉ። ሊያበቃ ማለት ልክ ማንቸስተር ሲቲ ከአምና ዘንድሮ እንደሆነው አይነት የ performance ግራፉ በዚህ ውድድር መጨረሻ ላይ ጣሪያ ላይ ነክሶ ከዛ በኋላ ደግሞ ሊወርድ ይችላሉ። ይሄ ለመጪዎቹ ወራት ብዙ ብዙ የሚያወያየን ርዕስ ይሆናል። ክሎፕ ለጊዜው ግን ከዚህ በላይ ይሄን ቡድን ማሻሻል አይቻልም የሚል አቋም ያላቸው ነው የሚመስለው። ክቡራትና ክቡራን አድማጮቻችን እስከ ፕሮግራማችን ፍጻሜ ድረስ ስንቆይ እናንተም በምናነሳቸው ሐሳቦች ላይ አስተያየት ጥቆማችሁን ላኩልን፣ ጥያቄዎች ካሏችሁም ላኩልን። በዚህ ፕሮግራም ላይ ከዚህ አሁን ካነሳናቸው ርዕሶች ውጪም አስተያየቶች ካላችሁ እንዲሁ ብትልኩልን በጣም ደስ ይለናል። ከ177,000 በላይ like ባለው የፌስቡክ ገጻችን በኩል በዛ በኩል ታገኙናላችሁ። መንሱር አብዱልቀኒ በእንግሊዘኛ ማለት ነው። በአማርኛ የተጻፉ ሌሎች fake ወይ ሐሰተኛ አካውንቶች ስላሉ አድማጮቻችን ጋር በሚያነሷቸው አስተያየቶች ላይም ሐሳብ እየሰጣችሁ ብትወያዩ እውቀት መካፈል ይሆናልና እና የእናንተም እውቀት ለሌሎች ይጠቅማል፣ የሌሎችም እውቀት ለእናንተ ይጠቅማልና ሁላችንም በዛ በኩል አስተያየታችንን እየሰጠን ብንወያይ መልካም ነው እላለሁ። በተለይ ዛሬው አስተያየት ስር የተጻፉትን ተመልከታችሁ ሁሉንም ባነባቸው ደስ ባለኝ ነበር። በጣም እጅግ በጣም ጠቃሚ የሆኑ ሐሳቦች ከአድማጮቻችን ይሰነዘራሉ። ግን ራንደም ነው ማነበው፣ እንደመጣልኝ ነው እንዳገኘሁት ነው የማነበው እንጂ አንዳንድ አድማጮች የኔ አይነበብልኝም ይላሉ። እነርሱን ላለማንበብ ብዬ አይደለም። እርግጥ ነው አንዳንድ ጀምሬ እንኳን ማቋረጣቸው አሉ። አድማጮች ልብ ይላሉ ይሄንን ሳደርግና አጻጻፋችሁን ደግሞ በአግባብ በቀጥታ እንደዚህ ያው አየር ላይ ሆኜ እንዳገኘሁት ስለማነበው እንዳልደነቃቀፍ አድርጋችሁ ከጻፋችሁት ደግሞ የበለጠ ምቹ ይሆናል። አንዳንድ ደግሞ ቋሚ አስተያየት ሰጪዎች አሉ አድማጮቻችን አሉ፣ በጣም ጠቃሚ ሐሳቦችን የሚሰጡ። የእነሱን ሐሳብ እርግጥ ደጋግመናል፣ ግን ደግሞ ያ ሐሳባቸው እዛ wall ኡ ላይ ብቻ እንዳይቀር አየር ላይ ይዋል በሚልም ነው፣ እጅግ በጣም ጠቃሚ ስለሆነ። ስለዚህ ሁሉም ጠቃሚ ነው፣ ግን ደግሞ እጅግ በጣም ጠቃሚ የሆኑትን ልናስቀድም የምንችልባቸው እድሎች አሉ። ቢሆንም ግን ያን ያህል ደግሞ መራጮች እንዳልሆንን አድማጮቻችን እንዲገነዘቡልን ነው። እንግዲህ በእነዚህ ሁለት ርዕሶች ላይ እስከ 5 ሰዓት ድረስ አብረን እናረፋድ።
አዎ አድማጮቻችን በፌስቡክ ገጻችን ላይ ሀሳባችሁን ወይም አስተያየቶቻችሁን እያጋራችሁን እስከ ፕሮግራማችን ፍጻሜ አብራችሁን ስለምትቆዩ ብስራት ስፖርትንም ስለምታደምጡ ከልብ እናመሰግናለን። ከትንሽ ቆይታ በኋላ ደግሞ ተመልሰን እንገናኛለን። ይህ ብስራት ስፖርት ነው።
ለወጋገን ባንክ አክሲዮን ማህበር ባለአክሲዮኖች በሙሉ ታህሳስ 7 ቀን 2
በጣም ዝቅተኛ ደረጃ ላይ በደረሰበት በኢትዮጵያ በሀገራችን ለመረዳት ለማሰብ ሊቸግር ይችላል። ምክንያቱም አንዱ የእግር ኳሳችን አንዱ ትልቁ ትልቁ የጎን ውጋት የሜዳ ጥራት ማነስ፣ ተጫዋቾች እንኳን በአግባቡ የሚዘጋጁበት ልምምድ ሜዳ እንኳን የላቸውም። ደህና በአግባቡ የሚዘጋጁበት የሚጫወቱበት ብሔራዊ ስቴዲየሞች እንኳን ሜዳቸው አይረባም። ከዚህ በላይ ተጫዋች መሆን አለመታደል ነው የሚያስብል ነገር ያለ አይመስለኝም። ምክንያቱም ሜዳው ካልተመቸህ ለጉዳትም ይዳርጋል። የጨዋታ ሐሳብህን ተግባራዊ ለማድረግ ይቅርና ለጉዳትም ይዳርጋል። እያንዳንዱ ተጫዋች ቢመረመር የቁርጭምጭሚት፣ የጉልበት፣ ይሄ የታችኛው ይሄ የ lower limb ጉዳቶች እንደሚኖሩበት ምንም አልጠራጠርም። አንድ ወቅትም survey ወስደን ነበር እንደዚያ ከ10 ስድስቱ እዚህ ጋር እያመመኝ ነው የምጫወተው ሲሉን ነበር ተጫዋቾች። አሁን ንጽጽር ሳይሆን football ጨዋታው የሚደረገው ሜዳ ላይ ነውና የቲያትሩ መድረክ በአግባቡ መሰራት አለበት የሚለውን ሐሳብ ጮክ ብዬ ለመናገር ፈልጌ ነው፣ እንዲሰመርበት ስለፈለግኩ ነው። ይሄ የምንነግራችሁ ደግሞ ለሊቨርፑል ውጤታማነት የሰጠው አንድ ሌላ advantage አለ የአንፊልድ ሜዳ ስንል የበለጠ ደግሞ እንረዳለን። የሜዳ ጥቅም በዛኛው ዓለም የት ደረጃ ድረስ እንደደረሰ የበለጠ በግልጽ ያሳየናል። ይኸው በእንግሊዝ ፕሪሚየር ሊግ ላይ ዘላለም ነግሬሃለሁ ከዚህ በፊት 600 ምናምን ገጽ የ handbook አለ፣ የፕሪሚየር ሊጉ መተዳደሪያ ደንብ ማለት ነው። 600 ምናምን ገጽ ታገኙታላችሁ በኦንላይን ብትፈልጉት በ PDF ማውረድ ትችላላችሁ። በዚህ ደንብ ውስጥ እንደተደነገገው ከጨዋታ በፊት የሁለቱ ቡድን አባላት የሚጫወቱትንና ልክ እንደ pre-match meeting ከጨዋታ በፊት ያሉ ፕሮቶኮሎች ያሉትን ያህል የጨዋታ ልዑካን የሚባሉ አሉ፣ match delegates። እነርሱ ከየጨዋታው በፊት ወደ ሜዳ ገብተው ሜዳው የፕሪሚየር ሊጉን መመዘኛ ስለማሟላቱ ማረጋገጫ ይወስዳሉ። እነዚህ የጨዋታ ልዑካን የሚባሉት ከሁለቱ ክለቦች የወጡ አይደሉም፣ የተውጣጡ አይደሉም። ፕሪሚየር ሊጉ የሚልካቸው ናቸው። በየጨዋታው ነው የምልህ። በየጨዋታው የሳር ቁመት ይለካል ብለህ ታምነኛለህ? የሜዳው የሳር ቁመት የተወሰነ sample እየወሰዱ ይለካሉ።
ይሄን የሚሰሩ
ይሄን የሚሰሩ ልዑካኑ አሁን ሊቨርፑል ከኤቨርተን ጋር ቢጫወት በአንፊልድ ሮድ የአንፊልድን ሜዳ በፕሪሚየር ሊጉ መመዘኛውን ያሟላሉ በየጨዋታው የሚለውን ለመቆጣጠር ከሊቨርፑልም ከኤቨርተን ያልሆኑ ግን ከሊጉ አወዳዳሪ አካል የተላኩ delegates አሉ። እነዚህ የልኡካን ቡድን አባላት ናቸው check የሚያደርጉት። የሳሩን ቁመት ለመለካት ብለው ብቻ አይደለም የሚመጡት፣ የራሳቸው checklist አለ፣
መመዘኛም
መመዘኛ። ያ checklist right ካልተደረገ በስተቀር፣ ሁሉ ነገር ካልተሟላ በስተቀር ጨዋታዎች አይጀመሩም። አንድ የሆነ ፕሮቶኮል አለ በፓይለቶች። አንዳንድ ፊልሞች፣ አንዳንድ ጥናታዊ ፊልሞች ላይ ስመለከት አውሮፕላኑ ከመነሳቱ በፊት እንዲህ checklist አላቸው። ይሄ እንትን ሆኗል፣ አዎ፣ እንትኑ እንትን ሆኗል፣ አዎ፣ እንትኑ on ሆኗል፣ አዎ፣ እንትኑ ዋናው ከረዳቱ ጋር አድርገው check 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 አድርገው በእንደዚህ አይነት መንገድ ማለት ነው አድርገው ነው ለበረራው ዝግጁ የሚሆኑት። ልክ እንደዛ ነው። ይሄም እነዛ ነገሮች check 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 ተደርገው ሁሉ ነገር ተሟልቷል ሲባል ነው ጨዋታ የሚጀምረው። እስካሁን ድረስ የዘገየ ጨዋታ አላየንም። አንዳንድ ጨዋታዎች በስንት አንድ ከአቅም በላይ በሆኑ ምክንያቶች ሲዘገዩ አይተን ይሆናል። ግን football ክለቡ professional football club ነውና ለዚህ ሁሉ ነገር መዘጋጀት አለበት። ቀድሞ ይሄ delegate መጥቶ አይ አታሟላም እስኪለው መጠበቅ የለበትም። ስለዚህ በፕሪሚየር ሊጉ handbook ላይ አንድ የሊጉን ጨዋታ የሚያስተናግድ ሜዳ የሳሩ ቁመት 23 ሚሊሜትር sorry 30 ሚሊሜትር መሆን አለበት ይላል። ከዛ መብለጥ የለበትም። መሆን አለበት ሳይሆን ከ30 ሚሊሜትር መብለጥ የለበትም ይላል። 3 ሴንቲሜትር ማለት ነው። ይሄንን እነዛ ባለሙያዎች check ያደርጋሉ። የተወሰኑ የሜዳ ክፍሎች ላይ ይሄዳሉ። ከዛም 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 ይወስዱና ሳሩ የታጨደበት ቁመት ምን ያህል ነው? 30 ሚሊሜትር ቢበዛ ነው። በጣም ነው የሚገርማችሁ እኮ ውድ አድማጮች፣ የ7 ሚሊሜትር ጉዳይ የጨዋታን ውጤት ይቀይራል። ምሳሌ ነግራችኋለሁ። በሊጉ ላይ እንግዲህ ሳሩ ረዘመ ከተባለ 30 ሚሊሜትር ብቻ ነው ከተባለ አመቺው የሳር ቁመትስ ምን ያህል ቢሆን? ከ30 ሚሊሜትር ከበለጠ አመቺ አይሆንም ተብሏል። ከ30 ሚሊሜትር ካነሰስ? ይኸውልህ የርገን ክሎፕ በአንፊልድ የሚጠቀሙበት የሳር ቁመት መጠን 23 ሚሊሜትር 23 ሚሊሜትር ለሳቸው የጨዋታ ስልት በጣም አመቺ ነው ብለው ያምናሉ። እና የሜዳ ሰራተኞች አንድ department ነው፣ አንድ ሰው አይደለም። አንድ ሰው ይመራ ይሆናል። ግን የሜዳ ሰራተኞች በ23 ሚሊሜትር ነው የሚያጭዱት። ዝርዝር ውስጥ ስገባ የበለጠ ግልጽ ይሆንላችኋል። ወደ 0.9 ኢንች ማለት ነው። አንድ ኢንች እንኳን አይሞላም። ትንሽ ትቀራለች። እንደዚህ አይነት perfection ለዚህ ሁሉ ጥቃቅን ነገር ትኩረት ስለሚሰጡና ባለፈው ዓመት ታዲያ ከካርዲፍ ጋር በነበራቸው ጨዋታ እዛ ዌልስ፣ ደቡብ ዌልስ፣ ኒል ዋርኖክ የተባሉት የወቅቱ የካርዲፍ አሰልጣኝ ሊቨርፑል የማጥቃት ፍጥነቱን እንዲቀንስ፣ የኳሱ የፍጥነት ሂደት እንዲቀንስ ለማድረግ ሳሩን አርዝመው ሜዳውን አድርቀው እንደሚመጡባቸው የርገን ክሎፕ ገመቱ። ሳሩ የቱንስ ያህል ቢረዝም ባይታጨድ እነዛ delegate ኦች፣ እነዛ ልኡካን ቡድን አባላት check ያደርጉታል እንጂ እና ከ30 ሚሊሜትር በላይ አይሆንም። 30 ሚሊሜትር ከሆነ ግን በጣም ረዝሞብናል ነው የሚሉት ክሎፕ። እና ኒል ዋርኖክ ይሄንን አድርገው ይጠብቁናል። ስለዚህ በደረቅ ሜዳ ላይና ባደገ ሳር ላይ ልምምድ መስራት አለብን ይሄንን ጨዋታ አሸንፎ ለመውጣት። ምክንያቱም ይኸው በዘመናዊ football ጨዋታ በጨዋታ ነው manage የምታደርገው። ከሶስት ከአራት በኋላ ከአራት ጨዋታዎች በኋላ ስላለ አንድ ትልቅ ተጋጣሚ፣ ስለ ማንቸስተር ሲቲው ግጥሚያ ወይ ስለ ደርቢ አታስብም። ጨዋታ በጨዋታ ነው። የሚቀጥለው ጨዋታ በርንሊ ከሆነ ስለ በርንሊ ከሜዳ ውጪ ተርፍ ሙር ላይ ምንድን ነው የዛ ቡድን ባህሪ፣ የዛ ሜዳ ባህሪ፣ የስቴዲየሙ ሁኔታ ብዙ ነፋሻማ ስቴዲየም ነው ወይስ እፍን ያለ ነው? እንዲህ እያልክ ማለት ነው። ለሁሉም ነው መዘጋጀት ያለብህ። ጨዋታ በጨዋታ tactically ም እንደዚሁ ነው። ሜዳ ላይ ለሁሉም ይሄ እኛ ለሁሉም ቡድኖች የምንዘጋጀው በአንድ አይነት ነው የሚለው የሀገራችን አንዳንድ አሰልጣኞች ሐሳብ በዘመናዊ እግር ኳስ ቦታ የለውም። ለሁሉም በአንድ አትዘጋጅም። ጎንደር ከድሬዳዋ ይልቅ ቀዝቀዝ ሊል ይችላል። ድሬዳዋ በጣም ሞቃት። ከአዋሳ ይልቅ አዲስ አበባ በ altitude ከፍ ይላል አይደለ እንዴ? ከዲቻ ሜዳ ይልቅ የመቀሌ 70 እንደርታ ሜዳ የተሻለ ነው። እንዴት ነው አንድ አይነት ዝግጅት የምታደርገው? ስለዚህ ጨዋታ በጨዋታ ነው መዘጋጀት ያለብህ የሚባለው ለዚህ ነው። ታዲያ ምን ሆነ? በዛ በካርዲፍ ወደ ጨዋታ ሲገቡ እውነትም መሬቱ ደርቋል። መጫወቻ ሆን ብለህ ታደርቀዋለህ። አታጠጣውም ውሃ። አላያችሁም? ጨዋታ ልክ ረፍት እንደወጡ ተጫዋቾች ልክ መልበሻ ቤት የመጨረሻው ተጫዋች እንደገባ ሜዳ ውስጥ ያሉ ቧንቧዎች ይከፈታሉ፣ ፏፏቴዎቹ ያጠጣል አይደል? በተለይ በሜዳው አራት ክፍሎች ላይ ያሉ ይከፈቱና ያጠጣል። ከጨዋታ በፊት ይጠጣል፣ እረፍት ላይ ይጠጣል። እንዲጨቀይ እኮ አይደለም፣ ሜዳው እርጥብ እንዲሆን የእርጥበቱ መጠን ተፈላጊ ነው፣ ሳይበዛ ኳሱን ያፈጥንልሃል። እና አንዳንድ አሰልጣኞች ሆን ብለው ይሄን ያደርጋሉ። ሳሩን ያሳድጉታል 30 ሴንቲሜትር ማለት ነው። ካደገ እንግዲህ ከአንፊልድ ይልቅ ያው በ7 ሚሊሜትር ከፍ ይላል።
ከፍ ይላል።
7 ሚሊሜትር ነው ጉዳዩ። አሁን እዚህ ጋር አደገብን ብለው እነ ክሎፕ ለዚህ ጨዋታ ልዩ ዝግጅት ያደረጉት እና ደግሞ ውሃ ያጠጡት። ከዛ ሊቨርፑል ቀድሞ ተዘጋጅቶ በእንደዛ አይነት ሜዳ ላይ ልምምድ ሲሰራ ስለቆየ አልተቸገረም። 2-0 አሸንፎ መጣ። በጨዋታው ላይ ማግኘት ያለብህ 3 ነጥብ ነው። 3ቱን ነጥብ ይዘህ ትመጣለህ። አሁን ወደ አንፊልድ እንምጣ፣ ወደ ራሳቸው ሜዳ። በ May 2017 ላይ ከ2 ዓመት ተኩል በፊት የርገን ክሎፕ ከሳውዝሃምፕተን ጋር በአንፊልድ አንድ ጨዋታ አደረጉ። ጨዋታው በአቻ ውጤት ነው የተጠናቀቀው። ጨዋታው እንደተጠናቀቀ ክሎፕ ቅሬታ አቀረቡ። ሜዳችን በጣም ደረቅ ነው የሚል። ለታዛቢዎች አይመችም። ክሎፕ ሰበበኛ ሆነ የሚያስብል ግን እሳቸው እንዲህ አሉ ከጨዋታው በኋላ፣ ማንም ሰው ሊሰማው የማይፈልግ እንደሆነ አውቃለሁ። እኔ ግን ደፍሬ እናገረዋለሁ። በእውነቱ ሜዳው ደረቅ ነው። ያለንን ውሃ ሁሉ አጠጣነው። ነገር ግን ከ15 ደቂቃዎች በኋላ በንፋሱ ምክንያት ተመልሶ ደርቋል። እንደምታዩት ነው። እንደምታዩት ደርቋል። ምን እያደረጉ ነው የሚል የሚያስብሉ ቅብብሎችን ስናሳይ ነበር። ይበላሽባቸው ነበር፣ ወይም ደግሞ ቀስ ይላል ኳሱ እና በጣም አስቸጋሪ ሆኖብን ነበር አሉ። አይ ይሄ እናቴ መቀነት አደናቀፈኝ አይነት ምክንያት ነው ልትል ትችላለህ። በአሰልጣኞች ላይ ሰበቦች የተለመዱ ስለሆኑ የክሎፕ ይሄ ንግግር ግን ለኋለኛው የሊቨርፑል የአንፊልድ ላይ ውጤት አንድ በር እንዲከፈት ምክንያት ሆኗል። እንግዲህ ጄምስ ፒርስ የተባለ አንድ የሊቨርፑል ዘጋቢ እንደጻፈው ክሎፕ ይሄንን ቅሬታ ካቀረቡ በኋላ፣ ቅሬታው በራሳቸው ሜዳ ነው። ይኸውልህ ጨዋታው ሳውዝሃምፕተን ላይ ሴንት ሜሪ ላይ አይደለም። ጨዋታው የራሳቸው ሜዳ ላይ ነው። የራሳቸው እግር ኳስ ክለብ የሚያስተዳድረው የሚንከባከበው ሜዳ ላይ ነው። ሜዳው ደረቀብን ከተባለ ማን ነው ጥፋተኛ? ተጋጣሚው ሳውዝሃምፕተን ሳይሆን ራሱ ሊቨርፑል ፉትቦል ክለብ ነው። በተለይ አንጋፋ ተጫዋቾች ላይ በደረቅ ሜዳ ላይ ሲጫወቱ እንቅስቃሴው ላይ ችግር ይፈጥርባቸዋል። ጉልበት እየዛለ እየደከመ ሲመጣ እንደ ልብ መሯሯጥ ሲያቅትህ ደረቅ መሬት ሲሆን ከዛ ያዝ ያደርግሃል። ኳስህም ራሱ መዘግየት ይጀምራል። የሜዳ መድረቅ የኳስን ሂደት ያዘገያል። አሁን እንግዲህ ይኸውልህ ልክ እንዴት ነው the farmer needs rain not too much not too little እየተባለ እንማር ነበር።
አንድ አርሶ አደር ዝናብ ይፈልጋል፣ ግን ዝናቡ በጣም እንዲበዛም አይፈልግም፣ በጣም እንዲያንስም አይፈልግም። ሚዛኑ መጠበቅ አለበት። ከበዛ ጎርፍ ነው፣ ካነሰ ድርቅ ነው። ልክ እንደዚህ ነው ሜዳው። ከበዛ በጣም እርጥበቱ ከበዛ ኳስ የማያነጥር ደረጃ ከደረሰ ያው የፊፋ ሕግ ነውና ጨዋታው አይደረግም። ከደረቀ ደግሞ ኳሱ እንደ ልብ አይሄድምና ያንተን የማጥቃት አስተሳሰብ በፍጥነት የመጫወት እንቅስቃሴ ይገታብሃል፣ ያዘገይብሃል። እና ለዛ ነው ይሄንን የተናገሩት። ስለዚህ መቼም የሊቨርፑል ደጋፊዎች ዘንድሮ በጣም የታደላችሁት የርገን ክሎፕን ስላገኛችሁ ብቻ አይደለም፣ ወይ ሞሐመድ ሳላህን፣ ሳዲዮ ማኔ፣ ፈርሚኖን ስለያዛችሁ ብቻ አይደለም። ክለባችሁ በፌንዌይ ስፖርትስ ግሩፕ FSG በስፖርት ቢዝነስ ላይ ጠንቃቃ እውቀት ያላቸው፣ ለምንም ነገር invest ለማድረግ የማይፈሩ፣ ውጤት አለ ውጤት ያመጣል በተባለበት ቦታ ሁሉ ያላቸውን resource የሚያወጡ ባለቤቶች ናቸው። ይሄ ሁሉ ከሆነ በኋላ ሊቨርፑል አሸናፊ ከሆነ በኋላ ደረጃው በጣም ያድጋል። ያኔ የክለቡ ዋጋ በጣም ከፍ ይላል፣ አትራፊ ይሆናሉ። ይሄንን ትርፍ እንዲያገኙ የሊቨርፑል ደጋፊ አይከለክላቸው። ግን እንደ ማንቸስተር ዩናይትድ ባለቤቶች ወይም እንደ ስታን ክሮንኬ እንደ አርሰናል አይነት ባለቤት ቢሆን ኖሮ በደጋፊውና በባለቤቶች መካከል ያለው ግንኙነት በጣም የሻከረ ይሆን ነበር። ፌንዌይ ስፖርትስ ግሩፕ ግን እንደዚህ አይደለም። የክሎፕን ይሄንን ቅሬታ ሰሙ። ለምን አናስተካክለው? እናስተካክለው፣ በሚፈልጉት መንገድ እንዲስተካከል ማለት ሁል ጊዜ እርጥብ እንዲሆን ዘላለም በየ15 ደቂቃው እንዳይደርቅ። አሁን እኮ ይኸውልህ የአንፊልድ የ groundsman ወይም የሜዳ ተንከባካቢ department ውሃ ላጠጣም እኮ አይደለም። ውሃ እኮ ያጠጣል፣ በ15 ደቂቃ ግን ይደርቃል። አየህ፣ የሚፈለገው የእርጥበት ደረጃ ላይ መቆየት አይችልም። ለአንድ half ቢያንስ ከረፍት በፊት ወይ ከረፍት በኋላ ለአንድ የጨዋታ ግማሽ እንኳን መቆየት አይችልም። ቅሬታ የክሎፕን ቅሬታ ጆሮ ዳባ ልበስ አላለም FSG። ይልቅስ ወደ ሊቨርፑል ከመጣ በኋላ በማዘውተሪያ ስፍራዎች ላይ ከ200 ሚሊዮን ፓውንድ በላይ ነው invest ያደረጉት። ታውቃላችሁ፣ አንፊልድ በአንድ በኩል የማስተናገድ ተመልካች የማስተናገድ አቅሙን እንዲያድግ አድርጓል። ግንባታ ሁሉ ሰርቷል። ልምምድ ማዕከል እየገነቡ ነው፣ ሊያልቅ ተቃርቧል። ሌላውም ሌላም አሁንም እየተጠቀሙበት ያለው ሁሉ አመቺ እንዲሆን ብዙ ገንዘብ አውጥተዋል። እና ያ የሳውዝሃምፕተን ጨዋታ ቅሬታ ለኤፍኤስጂዎች ሌላ ተነሳሽነት ፈጠረና ክሎፕ በሚፈልጉት መልኩ ሜዳውን እንዲስተካከልላቸው ገንዘቡን ዝግጁ አደረጉ ማለት ነው። እስቲ አስበው፣ ያለፈው ሳምንት የሳምንቱ መጨረሻ የሊቨርፑል ጨዋታ ከሳውዝሃምፕተን ጋር ነበር። ከረፍት በፊት የሊቨርፑል ደጋፊዎች ተጨነቁ። መቼም ዋንጫውን ሳውዝሃምፕተን ይቀማናል በሚል አይደል። ግን አቻ ሊወጣ ይችላል ወይ ሊሸነፍ ይችላል፣ የሪከርዱ ጉዞ ሊገታ ይችላል የሚል ስጋት። ከረፍት በኋላ ሌላ ሊቨርፑል ታዲያ አይተሃል የማጥቃቱ ፍጥነት በ25 ሰከንድ 10 ቅብብል አድርገዋል።
4-0 ነው።
አንደኛው ጎል ሲቆጠር ይመስለኛል ከተቆጠሩት ጎሎች በአንዱ። አሁን ከአሊሰን ቤከር እስከ ሞሐመድ ሳላህ ለመድረስ በሰከንዶች ውስጥ በፍጥነት ማለት ነው። በአንድ ኳስ እንኳን ብትሄድ እሺ ሰከንዱ ቢያንስ አይገርምም። በቅብብልም ግን እዛ ላይ የሚደርሰው ባነሰ ከአንድ ደቂቃ ባነሰ ጊዜ መሆኑና ጎልም ሲቆጠር ሲታይ እውነትም አንፊልድ በጣም ኳሱ እንዲፈጥን ያደርጋል ብለህ እንድታምን ያደርጋል። 4-0 ነው ያሸነፈው። እንግዲህ የሊቨርፑልን እና የማንቸስተር ሲቲን ፉክክር የምናውቀው ነው። አሁን የሲቲን 20 ተከታታይ የፕሪሚየር ሊግ ጨዋታን በሜዳ የማሸነፍ ሪከርድ ተጋርቷል። ሊቨርፑል በአንፊልድ ላይ 20 ተከታታይ ጨዋታዎችን አሸንፏል። ዛሬ አንፊልድ የሊቨርፑል ጠንካራ ይዞታ ነው። ለሊቨርፑል ስኬት የሜዳው መቀየር የተጫወተው ሚና ቀላል አይደለም። ያ የሳውዝሃምፕተን ጨዋታ ነው መነሻ የሆነው። እንዲያውም የግብ ጠባቂው አሰልጣኝ ምን ይላሉ? 11ዱም ተጫዋች ከኳስ በስተጀርባ 11ዱንም ተጫዋቾች ከኳስ በስተጀርባ የሚያስገቡ ቡድኖች ሲገጥሙ እንቸገር ነበር። በእነዚያ ጊዜያት በአንፊልድ ነጥብ እንጥል ነበረ። ዛሬ ግን እንደዚህ አይደለም ብሏል። አየህ፣ የሚያፈገፍጉ ቡድኖችን በፍጥነት ማጥቃት ያስፈልጋል። ወደ ማጥቃት ሐሳባቸው ሲቀየር የመከላከል አደረጃጀታቸው በሚተረማመስ ሰዓት ላይ ፈጠን ብለህ በፈጠሩት ቀዳዳ ካልገባህ በስተቀር ተመልሶ ይደራጁብሃል። ያንን መክፈት አትችልም። እና ይሄ ፍጥነት በጣም አስፈላጊ ነው። የኳሱ ፍጥነት አስፈላጊ ስለሆነ ሜዳውም ለዚህ የተዘጋጀ መሆን አለበት። በጣም reactive እግር ኳስ ከሚጫወቱ ቡድኖች ጋር ሊቨርፑል ሲቸገር ነበር። በትንንሽ ቡድኖች ይሸነፋል እየተባለ በተለይ ካቻምና። አሁን ግን ይሄ ሁሉ ተቀርፏል። በአንፊልድ ነጥብ የሚጥል ቡድን አይደለም። በአንፊልድ እና በሙሉ ፕሪሚየር ሊግ እንኳን ከ102 ያለፉት 102 ነጥቦች እኮ 100ን እኮ ሰብስቧል። 2 ነጥብ ብቻ ነው የጣለው ከማንቸስተር ዩናይትድ ጋር በተደረገው ጨዋታ። እንግዲህ 102 ስል የዘንድሮ ፕሪሚየር ሊግ ብቻ አይደለም፣ ያለፉትን በሙሉ ከወሰድን እንደዛ ነው። ታዲያ ባለቤቶቹ ለዚህ ምቹ የሆነ ሜዳን በመስራት በኩል አሉ ከሚባሉ ኩባንያዎች ጋር መስራት ጀመሩ። ጆን አቸንበርግ ይባላል ይኸው የግብ ጠባቂዎች አሰልጣኝ የሊቨርፑል። እሱ ምን አለ? በፀሐያማ ቀን ሁል ጊዜ እጨነቅ ነበር። አየሩ ፀሐይ ከሆነ ኳስን ዝግ ያደርገዋልና ሜዳውን ያደርቅብናልና ለፈጠራ ጨዋታ አይመቸንም እያልኩኝ እጨነቅ ነበር። አሁን ግን ተጫዋቾች ይህንን ነገር ተላምደውታል፣ ሜዳው አመቺ እንዲሆን ስለተደረገላቸው ብሏል። እንግዲህ ይሄ state of the art እጅግ ዘመናዊ ሜዳ ምን አይነት ቢሆን ልንገራችሁ አድማጮች። አሁን የሚባለው Grass Master pitch ነው የሚባለው። የተፈጥሮ ሳርንና ይሄ synthetic fiber ን ገመድ የሚመስሉ ነገሮችን በጋራ ቀላቅሎ የተሰራ የመጫወቻ ሜዳ ነው። 97% ሳር ነው፣ የተፈጥሮ ሳር። ብዙ ጊዜ ሰዎች ይሳሳታሉ። ሜዳ በአውሮፓ እግር ኳስ ላይ የሚደረጉ ጨዋታዎች ሲመለከቱ ሜዳው artificial ነው ይላሉ እንደመጣላቸው ሰዎች ሲናገሩ። Artificial ሜዳ አይደለም። Artificial ሜዳ የሚባለው ይሄ እንደ አበበ ቢቂላ አይነት የአበበ ቢቂላ ስቴዲየም አይነት synthetic ሜዳ ነው። እሱ ሙሉ ለሙሉ artificial ነው። ይሄኛው ግን በጥንቃቄ የተሰራ ግን የተፈጥሮ ሳር በጥንቃቄ የተሰራ በሜዳው ላይ ልክ እንደ ምንጣፍ የተዘረጋ ነው። ሲዘረጋ ደግሞ ወጣ ገባ እንዳይኖር ቀጥ ያለ እንዲሆን level እንዲሆን ማለት ነው። ምንም አይነት ውስጡ ኮረኮንች ነገር እንዳይኖር፣ የሳሩ አይነት ደግሞ አረንጓዴ እንዲሆን አይነቱ ራሱ በጥንቃቄ የተገመደ፣ በጥንቃቄ የበቀለ፣ በጥንቃቄ የሚታጨድ፣ በጥንቃቄ እንክብካቤ የሚደረግለት። ምክንያቱም ይሄ የቢሊዮን ዶላር ኢንዱስትሪ ነው። ከዚህ ይጀምራል ኪሳራ። አለበለዚያ 97% organic ሳር ነው። 3% ብቻ artificial fiber አለ። ምንጣፍ እንኳን የሚሰራበት አለ አይደለ? ከስሩ ስታየው እኮ የሆኑ ክሮች አሉ። ከላይ ያለው ያማረው የምንረግጠው ክፍል የተሳሰረበት ማለት ነው። እንደዚህ ውስጡ ተሳስሮ የተሰራ እንዲሁ 96 97% አሸዋ የሆነ 90% ይቅርታ አሸዋ የሆነ የተቀረው ደግሞ አነስተኛ አፈር ያለው ሜዳ ነው።
ነገሩም ግን ሲወራ ግን ቀላል ይመስላል።
ቀላል ይመስላል።
ዋናው ግን ለእግር ኳስ ትልቁ የጀርባ አጥንት።
ለዚህ እኮ ነው እነሱ እንዲህ የሚጨነቁት። ለእይታ ብቻ አይደለም። ባለፈው አርብ ግርማቸው ከበደና ልዑል ታደሰ የሚያዘጋጁት ሪጎሬ ፕሮግራም ላይ ተጋብዤ ነበር። በቅዱስ ጊዮርጊስና በኢትዮጵያ ቡና መካከል የተደረገውን ጨዋታ tactical ትንተና ለመስጠት ማለት በፋና ቴሌቪዥን እና ከጨዋታው ላይ የወሰድናቸውን ፊልሞች እና snapshot ኦች ማለት ነው ፎቶዎችን ወስደን በትንተና ሶፍትዌር ማለት ነው አስገብተን ምልክቶች ላይ ለማድረግ የምንመርጠው ቀለም ተቸገርን። አሁን የአውሮፓ እግር ኳስ ሲሆን ሜዳው አረንጓዴ ስለሆነ በላዩ ላይ ቢጫ ብታደርግ ቢጫው ይታያል መስመሩ። የአዲስ አበባ ስቴዲየም ግን አረንጓዴ አይደለም፣ ደማቅ አረንጓዴ አይደለም። የደረቀ ሳርም አለው፣ ነጭም ነው፣ ፈዛዛ አረንጓዴም ነው። ቀለሞችን ስታደርግ አይቀበልም። እና በቴሌቪዥን ምስል ላይ tactical ትንተናው በቀለሞች የተለዩ ቦታዎች ላይም እያሳየን ለማስረዳት ፈልገን እዛ ለካ ነገር የሚቀልላቸው ለዚህ ነው። ሜዳው በጣም አረንጓዴ ነው።
የፈለገውን color ይቀበላል።
ቢጫ ቀለም ስታደርግበት፣ ቀይ ቀለም ስታደርግበት፣ ተጫዋቾችን በቀይ መስመር ብታገናኝ መስመሩ ድምቅ ብሎ ይታያል። እዚህ ጋር ግን እንደሱ አይደለም። ለቴሌቪዥን ሽያጭም ይመቻቸዋል። ዓለም ላይ በስንት ቢሊዮን ዶላር የሚሸጡትን ፊልም ጨዋታው ብቻ ሳይሆን የሚያምረው ከባቢውም እንዲያምር የሜዳው ውበትም እንዲኖረው ለማድረግ ስለሚጨነቁም ነው። ግን ደግሞ ዝም ብሎ አረንጓዴ አይሆንም። ውሃ ስለጠጣ ብቻም አረንጓዴ አይሆንም። እና አንፊልድ ይኸውልህ በዩናይትድ ኪንግደም የመጀመሪያው Permavoid የተባለ የ irrigation system የሚጠቀም ሜዳ ያለው ክለብ ስቴዲየም አንፊልድ ላይ ብቻ ነው። ይሄ ምንድነው Permavoid የሚባለው የውሃ ማጠጫ system ምን ማለት ነው? ቆይ እኛ በሚገባን ልግለጸውና የውሃን መስረግ የሚያፋጥን ተደርጎ ነው የተሰራው። ውሃ ብታጠጣው ውሃው ቶሎ ምን ይሆናል? ይገባል ወደ ውስጥ። ውሃውን አቁሮት እዛ ችግር አይፈጥርብህም። ሁለተኛው ደግሞ በ3 ደቂቃ ውስጥ መላው አንፊልድ ሜዳ ከዳር እስከ ዳር ማለት ነው አጠጥቶ ውሃ አጠጥቶ የሚጨርስ system ሲያስፈልግ የሆነ ነገር መንካት ነው። በ3 ደቂቃ ውስጥ አጠጥቶ ይጨርስልሃል። ከመጠን እንዳይበዛ ደግሞ ይሄ የ drainage system ኡ ወይም ውሃ የማስረግ ስርዓቱ በሚፈለገው መጠን ውሃውን ያስወግድልሃል። ስለዚህ የአንፊልድ ሜዳ የርገን ክሎፕ በሚፈልጉት የእርጥበት ደረጃ ላይ እንዲቆይ ያስችለዋል ማለት ነው። ይሄ በኦልትራፎርድ የለም። አይገርምም? ኦልትራፎርድ የሚጠቀምበት ሌላ ቴክኖሎጂ፣ ይሄኛው ግን Permavoid irrigation system በዚህ በእርጥበቱን በመጠበቅ በኩል በፕሪሚየር ሊግ ላይ አንፊልድ የመጀመሪያው ስቴዲየም። እሺ፣ በቀዝቃዛ ጊዜያት አሁን ለምሳሌ የወቅት ክረምት ነው። በዚህ ሰዓት ይሄ እንግዲህ ሁሉም ስቴዲየሞች እንዳላቸው የማሞቂያ system ደግሞ አለው ከስር። ቅድም ምን ብዬ ነበር ዘላለም? 97% organic ሳር ነው፣ 3% ደግሞ artificial fiber ነው። ገመዶች አሉ። ሜዳ ሳሩ የበቀለበት አፈር ላይ ፋይበር አለው ብያለሁ። እና የፋይበር ገመዱ እንዲህ ብትዘረጋው ስንት ይሆናል መሰል? የአንፊልድ 40,233 ኪሎ ሜትር ይሆናል። ድሮ ጂኦግራፊ ስትማር ታስታውሳለህ? የ planet Earth የምንኖርባት ምድር መጠነ ዙሪያ 40,000 ኪሎ ሜትር ነው እንባል ነበር። ይሄ ከዛም በላይ ነው ማለት 40,233 ኪሎ ሜትር ዘርግተው እንዲህ ሁሉንም ቀጣጥለህ ቀጣጥለህ ብትዘረጋ ከአዲስ አበባ ተነስተህ ወደ ምስራቃዊ hemisphere ሄደህ ወደ ጃፓን ሄደህ ዞረህ በፓሲፊክ በኩል በአሜሪካን አድርገህ በአትላንቲክ በኩል አድርገህ በምዕራብ አፍሪካ በኩል አድርገህ እንደገና አዲስ አበባ እስክትመጣ ድረስ ገመዱ አያልቅም ማለት ነው። ተተርትሮ ብዛቱን ይኸው በጣም ገንዘብም መክፈል አለብህ። እጅግ በጣም ዘመናዊ ሜዳም ነው። እና ታዲያ ከመሬት በታች ያለው የማሞቂያ system ቧንቧዎችም አሉት፣ ቀጫጭን ቧንቧዎች። በዛ በኩል ነው ሙቀቱ ያልፈው። በረዶ ለምሳሌ ቢጋገር እንዲቆይ አያደርገው፣ ይቀልጣል። እስከ 2 ዲግሪ ሴንቲግሬድ ነው ከፍ የሚለው። ይሄ ሁሉም ስቴዲየሞች ይጠቀሙበታል ይሄንን የማሞቂያ system። 2 ሴንቲሜትር። ይሄ እንግዲህ ምንድነው የ freezing point የምንለው በረዶ የሚይዘው 0 ዲግሪ ላይ ነው አይደል? 2 ዲግሪ ሴንቲግሬድ ላይ ካለ በረዶ ይቀልጣል። ከዛ በላይ እንዲሄድ አይፈለግም። እና በሜዳው በመጫወቻው ሜዳው ስር ያለው የቧንቧ ጥልፍልፍ ይሄ ኔትወርኩ፣ ቧንቧ ስል የውሃ ቧንቧ አይደለም፣ ለዚህ ለማሞቂያ system የተዘረጋ ነው። በድምሩ ወደ 30 ኪሎ ሜትር ገደማ ነው። እንደገና እሱንም ዘርግተህ ዘርግተህ አየው እንዴት ውስብስብ ያለ እንደሆነ። እንግዲህ ከላይ ሲጫወቱበት ዝም ብሎ ይመስለናል፣ ግን አይደለም። እና ክሎፕ ያኔ በሳውዛምፕተን ጨዋታ አቻ በወጡበት በዚያ ጨዋታ ቅሬታቸውን ባቀረቡበት ጨዋታ የፌንዌይ ስፖርት ግሩፕ ይህንን ማስታወሻ ይዞ የውድድር ዘመኑ እንደተጠናቀቀ በነበረው off season ማለት ነው፣ በእኛ የክረምት ወቅት ላይ በሁለቱ season ኦች መካከል ባለው የእረፍት ጊዜ ነው ስራው ተሰርቶ የተጠናቀቀው። ሜዳው እንደገና በአዲስ መልክ እንዲዘረጋ እንዲሰራ የተደረገው በ2017-18 የውድድር ዘመን መጀመር ዝግጁ ተደረገ ማለት ነው። ከዚያ ወዲህ ይኸውላችሁ ይሄ ሜዳ ከተዘረጋ በኋላ በአንፊልድ ሊቨርፑል 51 ጨዋታዎችን አድርጓል። ከ51 ጨዋታዎች 42ቱን አሸንፏል፣ 9ኙን አቻ ወጥቷል። ስንት ተሸነፈ? 0። እና አሁን የክሎፕ ልጆች በአንፊልድ ይመቻቸዋል ሜዳው፣ አሰልጣኙ ለሚፈልጉት አሁን ቅሬታ የለም፣ ውጤቱም መጥቷል። ግን በአንፊልድ ብቻ ግን ይሄንን ሜዳ መትከል ደግሞ አስፈላጊ አለ። አንፊልድ መጫወቻ ሜዳ፣ ልምምድ መስሪያ ሜዳ አይደለም። እንደ ቻምፒየንስ ሊግ ባሉ ውድድሮች ላይ ብቻ በአውሮፓ እግር ኳስ ማህበር ደንብ መሰረት ቀደም ባለው ቀን ተጋጣሚው ቡድን በአንፊልድ ልምምድ እንዲሰራ ይፈቀድለታል። ይሄ ደንብ ነው። ከዚህ ውጪ ግን ክለቡ ይሄንን ሜዳ ያዘጋጀው ለጨዋታ እንጂ ለልምምድ አለ። የልምምድ ማዕከል ሌላ አለ። የልምምድ ማዕከል ሌላ፣ መጫወቻ ስቴዲየም ሌላ። የልምምድ ፕሮፌሽናል ክለቦች ሁሉ ይሄንን እንዲያሟሉ ይፈለጋል። ምክንያቱም በልምምድ ጊዜ የሚያስፈልግህ ነገር ብዙ ነው። ለምሳሌ በልምምድ ጊዜ ተመልካች አያስፈልግም። ስለዚህ ስቴዲየም ውስጥ ለምን ታደርጋለህ? ሜዳውን ትገለዋለህ። በየቀኑ እየሰራህበት አይሆንም። እኛ ስላልታደልን እኮ ነው ስንት ጨዋታ በአንድ ሜዳ የምናስተናግደው። በተጨማሪ ደግሞ ያለምንም ዝግጅት የሆነ ፌስቲቫል ይደረግበታል፣ ይረገጣል፣ ይረገጣል፣ ይረገጣል። ሜዳው እንደገና በንጋታው ጨዋታ ይደረግበታል። Who cares? ማንም አይጨነቅም። ግን የምናወጣውን ገንዘብ ይኸው በዚህ ደሃ ሀገር ለእግር ኳስ፣ ከዛ ውጤት የለንም እያልን እናለቃቅሳለን። ተጫዋቾቻችን አውሮፓ ገብቶ መጫወት አልቻሉም እያልን እናለቃቅሳለን። አይሆንም። በዚህ ደረጃ እንኳን ዘመናዊነቱን እዚህ ጋር እናምጣው። ይሄ ውድ ሜዳ ነው። ግን በአፍሪካ ወንድሞቻችን ደረጃ እንኳን፣ በአፍሪካ ሀገራት ስቴዲየሞች ደረጃ እንኳን ሜዳዎቻችን መስራት አልቻሉም። ዋናውን መድረክ፣ የእግር ኳሱን ዋናው የቲያትሩን መድረክ፣ እነሱ ደግሞ ከሜዳም ሜዳ፣ ከጥራትም የበለጠ ጥራት፣ ከዘመናዊነትም የበለጠ ዘመናዊ ሜዳ አለ በሚል ከራሳቸው የጨዋታ ስልት ጋር በሚሄድ መልኩ እንደዚህ አዘጋጅተው አሁን ዓለም ሁሉ እያደነቀው ያለውን ውጤት እያስመዘገቡ ይገኛሉ። ዴቭ ሮበርትስ የሚባሉ አንድ በዚህ ሙያ ላይ የታወቁ ባለሙያ አሉ። አሁን በእንግሊዝ ፕሪሚየር ሊግ ላይ ከፍ ያለ ደረጃ ከሚሰጣቸው የሜዳ ተንከባካቢዎች አንዱ ናቸው። የሊቨርፑል የሜዳ ጉዳይ ዳይሬክተር ናቸው። አሁን ዴቭ ሮበርትስ እንግዲህ በመጋቢት 2016 ላይ ነው ወደ ሊቨርፑል የመጡት። ከዚያ በፊት ለሳውዝሃምፕተን እግር ኳስ ክለብም ሲሰሩ ነበር። እኚህ ሰው አሁን በሊቨርፑል የሜዳ ጉዳይ ኃላፊ ናቸው። ግን ከየርገን ክሎፕ ጋር ተከታታይ ስብሰባ አላቸው። የሚመለከታቸው የሜዳው ጉዳይ ነው። ይኸውልህ ቅድም ጀምሬ ወደ ሌላ ሄድኩኝ መሰለኝ። በአንፊልድ ያለው ሜዳና በልምምድ ማዕከሉ ያለው ሜዳ አንድ አይነት ነው። ይሄ ቴክኖሎጂ አንፊልድ ላይ ሲዘረጋ እዛም ተዘርግቷል። ለምን መሰለህ? የምትጫወተው ሜዳ፣ ነጥብ ልታገኝ የምትጫወትበት ሜዳ ልምምድ ከምትሰራበት ሜዳ ጋር መመሳሰል አለበት። ቅድም ለምንድን ነው ሳሩን አሳድገው ልምምድ የሰሩት ለካርዲፉ ጨዋታ? እዚህ ላይ መለማመድ ምን ማለት ነው? Rehearsal እኮ ነው አይደል? ለዋነኛው እዛ ላለው ጨዋታ፣ እዛ ጨዋታ ላይ የሚገጥምህን እንቅፋት ሁሉ እዚህ ጨዋታ ላይም አድርገህ በመጫወት እንድትላመደው ነው፣ adapt እንድታረገው ነው። ከዛ በወሳኙ ሰዓት ላይ አያቅትህም።
ከተለያየማ ችግር አለ።
ከተለያየ ችግር አለው። እና እዛ ጋር ሌላ ሜዳ፣ እዚህ ጋር ሌላ አይነት ሜዳ መሆን የለበትም። እና እኚህ ሰው ናቸው አሁን እንክብካቤውን ደግሞ የሚመሩት። አሁን ሜዳው መተከሉ ብቻ አይደለም፣ እንክብካቤ ይፈልጋል። እንክብካቤ ቀጣይ ይሆን። ስለዚህ የርገን ክሎፕ ሁል ጊዜ ከኚህ ሰው ጋር ግንኙነት አላቸው። በጣም ኮስታራ ውይይት አላቸው። ሜዳው እንዲሆንልኝ፣ እንዲደረግልኝ፣ እንዲህ ነገር ገጥሞን ነበር፣ እንዲህ አልገጥሞን ነበር እያሉ በሚፈልጉት መልኩ እንዲሄድ የማድረጉን ቀጣይ ሂደት ከዴቭ ሮበርትስ ጋር ነው የሚሰሩት። ለዚህ እኮ ነው ማናጀር የሚባሉት አሰልጣኞች። እኛ አሰልጣኝ እንላቸዋለን፣ ዋጋቸውን አውርደነዋል። አሰልጣኝ ብቻ አይደሉም። አሰልጣኙ ሁሉን ነገር ይመለከታል። እዛ ቅድም ያልኩህ ካርዲፍ ላይ ኒል ዋርኖክ ሳሩ ይርዘምልኝ ውሃ እንዳይጠጣ ብለው ሲያዙ እኮ የስራ እኮ አሰልጣኝ ነው አንተ የሜዳ ጉዳይ አይመለከትህም አይባሉ። ማናጀር ስለሆኑ እሺ ይባላል። ስለዚህ ክሎፕም ከኚህ ሰው ጋር እየተነጋገሩ እንደዚህ አይነቱን ነገር ይሰራሉ፣ እንዲሰራላቸው ያደርጋሉ። አሰልጣኝ ስለሆኑ ብቻ አይ የሜዳው ጉዳይ አይመለከተኝም ብለው ሙያ ለባለሙያ ብለው ለዴቭ ሮበርትስ ብቻ አይተውለትም። እሳቸው አያጭዱም፣ እሳቸው ማዳበሪያ አይበትኑም፣ እሳቸው ጸረ ተባይ መድኃኒት አይረጩም። ይሄንን ሁሉ የሚሰራ ባለሙያ አለ። ግን ሐሳባቸውን ይነግሩታል። እንዲህ ይደረግልን፣ እንዲህ አይነት ችግር ገጠመ ይላል። እሱ በሙያው ለዛ መፍትሄ የሚሆነውን ነገር ያመጣል ማለት ነው። ባለፉት 10 ዓመታት ይሄ የሜዳ ቴክኖሎጂ ጣሪያ ነክቷል። በጣም ነው ያደገው። አሁን እንዲያውም አንድ institution አለ። ባለፈው አንድ ፕሮግራም ላይ ጠቀስ አድርጌላችሁ ነበረ። Institute of Groundsmanship የሚባል እዛ ገብታችሁ ለ2 ለ3 ዓመት አሰልጥናችሁ በዲፕሎማ በምናምን ተመረቃችሁ ትወጣላችሁ። እናንተ የሜዳ ጉዳይ ባለሙያ ናችሁ። ዝም ብሎ አይሰራም ሁሉ ነገር። አስተጫጨዱ እንኳን ስርዓት አለው። ስታጭድ ዘላለም ከማዕዘን ምት መምቻ እስከ ማዕዘን ምት መምቻ ባለው አቅጣጫ X ሰርተህ ልጨድ ብትል አይሆንም በእንግሊዝ ፕሪሚየር ሊግ። ምክንያቱም የቴሌቪዥኑን ቀረጻ ውበት ታበላሻለህ፣ የተመልካቹን አይን ውዥንብር ውስጥ ትከታለህ። ይሄ እንዳይሆን የአስተጫጨድ አካሄድ እንኳን ፕሮቶኮል አለው። ይሄ ሁሉ ፕሮቶኮል አለ። ስለዚህ እሱን ወደ ጎን እንተውና የርገን ክሎፕ ግን በአንፊልድ ይሄንን እንዲደረግላቸው አድርገዋል። ፌንዌይ ስፖርት ግሩፕም በዚህ በኩል እጁን አላሳጠረም። ከዛ ደግሞ ውጤቱን ይኸው ፍሬውን ደግሞ እየቀመሱ ይገኛሉ። አሁን በእኚህ በዴቭ ሮበርትስ የሚመራው ቡድን በአንፊልድ ውስጥ አንዳንዴ አበዛዋለሁ መሰለኝ፣ ግን ይሄንን እስቲ ለአድማጮች ልንገር፣ ማወቋ ከኛ አቅም በላይ ነው፣ ግን ማወቋ አይከፋም። 8 የሙቀትና እርጥበት ጠቋሚ sensor አለው እዛው ሜዳ ውስጥ አፈር ውስጥ ከስር ሳሩ የሚመቸውን ሁኔታ ለመፍጠር ማለት ነው።
ከስር
የአየር ሁኔታውን የሙቀቱን ቅዝቃዜውን ሁኔታ ለመፍጠር ማለት ነው። 15 ደግሞ ሳሩ በአግባቡ እንዲበቅል የሚያስችሉ grow lights ነው የሚሏቸው እነሱ። እንደ ፓውዛ አይነት ነገር ሆኖ ለሳሩ ላይ በቅርብ ርቀት እንዲበሩ የሚደረግ 15 መሳሪያ ደግሞ አላቸው በሜዳ ውስጥ የሚጠቀሙበት። አሁን ጨዋታ ስለሆነ ባዶ ሆኖ ነው የምናየው። ጨዋታው ካለቀ በኋላ የሆኑ machineries ይገባሉ ወደ ሜዳ። አንዳንዶቹ የራሳቸው ፓውዛ አላቸው። ወደ ታች እኮ ነው የሚያበሩት ወደ ሳሩ። ሳሩ አረንጓዴነቱን እንዲጠብቅ እድገቱን እንዲጠብቅ ለማድረግ ሜዳ ውስጥ የተቀበረው sensor ደግሞ ሳሩ የሚመቸውን የሙቀት ቅዝቃዜ መጠን temperature ኡና ሁኔታ ሁሉ እንዲመቸው ነገሮችን የሚቆጣጠር የሳሩን እድገት ለማፋጠን እና የእርጥበቱን መጠንም ሳሩ በሚመቸው መልኩ እንዲሆን ለመከታተል እንደዚህ አይነት ዘመናዊ ቴክኖሎጂዎች ደግሞ ይጠቀማሉ። እንግዲህ ምን ቀረ? ሳሩ ብቻ ነው የቀረው። የሳሩ አይነት ደግሞ genetic modified ነው፣ GM ማለት ነው። የአየር ሁኔታን በጣም ፈታኝ የሆኑ harsh የሆነ የአየር ሁኔታ እንዲቋቋም ተደርጎ የተሰራ ምርጥ ዘር ነው የሳሩ ዘር። ያ ዘር ነው የሚዘራው። ፀሐይ ቢያጣ እንኳን በቶሎ ቢጫ አይሆንም። የሱ ዝርያ ፀሐይ ቢያጣ ጥላ ቢበዛበት እንኳን አረንጓዴነቱን በቶሎ ይለቃል። ግን ደግሞ እዛ እንደኛ አይደለም። እንደዚህ tropical አካባቢ ፀሐይ እንደ ልብ አታገኝም። በተለይ በክረምትና በጥቢ ወራት፣ በክረምትና ይሄ ክረምት መግቢያው አካባቢ ባሉ ወራት በጣም ጭጋጋማ ነው የነሱ አካባቢ በሰሜን ምዕራብ እንግሊዝ። ስለዚህ ይሄንን እንደዚህ አይነቱን ፀሐይ የሌለበትን ሁኔታ ለመቋቋም እንዲችል ተደርጎ በምርምር የተገኘ የሳር ምርጥ ዘር ነው የሚጠቀሙትና shade tolerance ነው የሚሉት እነሱ። በየጊዜው ታዲያ test ይደረጋል። በየጊዜው ይህንን ማን ነው የሚሰራው? የሜዳው እንክብካቤ ክፍል። ማን ነው ያንን የሚመራው? ቅድም ያልኳችሁ ዴቭ ሮበርትስ የተባሉት ባለሙያ። እሳቸው ደግሞ ከማን ጋር ነው ተጠሪነታቸው? ለየርገን ክሎፕ። አሁን ግልጽ ሆኗል።
አስገራሚ ነው በጣም።
የሜዳው ጥራት ጉዳይ የሊቨርፑል ሌላኛው የውጤታማነት ሚስጥር ነው።
አስገራሚ ነው። ከኛ ጋር መነጻጸርም የለብንም ይሄንን እንኳን።
አይ በፍጹም ንጽጽር ውስጥ መቼም ገብቼ አላውቅም። መቼም ገብቼ አንዳንድ ሰዎች በዚህ መልኩ ይረዱታል፣ ንጽጽር ያደርጉታል። በፍጹም አላበድኩም። ይሄንን የማደርገው ደረጃችን እዛና እዚህ ነው። እኔ እና ብስራት ስፖርት በአጠቃላይ ይሄን ሁሉ ምሳሌ እያመጣ ለማስተማር የሚሞክረው፣ መረጃ ለመስጠት የሚሞክረው በሀገራችን ያለው የእግር ኳስ ግንዛቤ እንዲያድግ ነው። የእግር ኳስ ግንዛቤ ስንል አሁን ሊጉን የሚመራው የሊግ ኮሚቴ ለምሳሌ በዘንድሮ የውድድር ዘመን የተሻሉ ሜዳዎች መኖር አለባቸው በሚል የራሱን ዝቅተኛ መመዘኛ መጣ። ምንም እንኳን አሁን እሱም አከራካሪ ቢሆንም እንደ ሀዲያ ሆሳና ያሉ ሜዳዎች ልክ አይደሉም ቢባል፣ ግን በአቅማችን ግን ዝቅተኛ መመዘኛ ግን ማዘጋጀት አለብን። ለደላሎች፣ ለተጫዋቾች የሚከፈሉ ይሄ አላስፈላጊ ክፍያዎች ሁሉ በጥንቃቄ ብናወጣቸው፣ ለእንደዚህ አይነቱ ለ facility ማውጣት የሚገባንን በጀት ደግሞ ብንይዝ አሁን ከምናወጣው ወጥ በላይ እናወጣለን ብዬ አላስብም።
ለእንደዚህ አይነት ነገሮች
ይሄ AstroTurf ወይም አሁን የጠቀስኳቸው አይነት ቴክኖሎጂ ያላቸው ሜዳዎችን እያልኩ አይደለም። ያ የነሱ በጣም በጣም የላቀው ደረጃ ነው። ግን በአፍሪካ ደረጃ ግን የተሻለ ሜዳ እንዲኖረን ለማድረግ አእምሯችን ካልሆነ በስተቀር ኪሳችን የማይችል አይመስለኝም።
ይችላል።
Commitment ካለ ይቻላል። እና ተጫዋቾቻችን የተሻለ ሜዳ ላይ ከተጫወቱ ደግሞ የተሻለ ጨዋታ እናያለን። የተሻለ talent ይወጣል። የተሻለ የጨዋታ አስተሳሰብ ማየት እንጀምራለን። እንዲህ እንዲህ እያለ እግር ኳሱም የሚያድግበትን መንገድ እናገኘዋለን ማለት ነው።
ማሳደግ
በአንድ በኩል ትልቁን አስፈላጊ ነገር ነው የምናሟላው ይሄ ነው እንጂ የንጽጽር ጉዳይ አይደለም። ግን እግር ኳስ ስንል ያለው ሀገራችን ብቻ አይደለም። Football በመላው ዓለም አለ። የአውሮፓ እግር ኳስ እንደው በጣም እንከታተላለን፣ ህዝብ ይከታተላል። ስንት የሊቨርፑል ደጋፊ ነው ያለው በመላ ኢትዮጵያ? እና በጣም ብዙ አይደል? የሊቨርፑል ጉዳይ መዝናኛው ነው፣ ከልቡ የገባ ፍቅሩም ነው። እና ሊቨርፑል ውስጥ ምን እየተደረገ እንደሆነ ደግሞ ለማወቅ ይፈልጋል። እግረ መንገዱን እግር ኳስ የት እንደደረሰ በዓለም ላይ እየተረዳ ይሄዳል ማለት ነው። ይሄ ነው ዓላማው።
አይ በቀላሉ እንኳን ብንወስደው እኮ አሁን የጠቀስካቸው ከሜዳው ከአፈሩ ስር ያሉ ብዙ ፓውዛዎች አሉ። የኛ የላይኛውን ፓውዛ አይሰራም እንኳን አይደለም የስሩ ማለት ነው።
አዎ የላይኛው የድሮ እኮ ይሄ አሁን ለ HD ካሜራዎች የሚሆን አይደለም የአዲስ አበባ ስቴዲየም ፓውዛ።
እሱም እሱን እንኳን ማስተካከል አቅም
ያው እንግዲህ ይሄ አርጅቷል ይሄ ስቴዲየም። አዎ ለወደፊቱ እንግዲህ አዲስ አበባ ተጠናቆ፣ አዲስ አበባ ብለውታል መቼም አዲስ አበባ ተጠናቆ
አይ እንግዲህ እስቲ ስያሜውም ጋር ብዙም ያወያይ ነገር ነው ይችላል።
ወደ ሌላ ጉዳይ ልንገባ ነው እንዴ? አይ ስያሜውማ ልክ አይደለም።
ብዙዎች ሀሳብ ትክክል ብዙ እውነት ነው።
በእናቱ ይድነቃቸው ተሰማ ስም ቢሆን ነው እኔ የምመርጠው። ለእግር ኳሱ ትልቅ ስራ የሰሩ የ football አባት ናቸው የዚህ ሀገር የአፍሪካም ሳይቀርና አዲስ አበባ የሚለውን ስም ለምን እንደተመረጠ አናውቅም። ምክንያቱም ስቴዲየሙ እኔ ለ football ብቻ ተሰርቷል ብዬ ስለማላስብ ነው። ለ football ና ለአትሌቲክስ፣ ለኦሎምፒክ ስፖርቶች ብቻ ቢሆን ጥሩ ነበር፣ ግን አይደለም። ለፖለቲካዊ ጉዳዮችም እንደሆነ እናውቃለን። እና እንዲህ አይነት ነገሮች ላይ እግር ኳስ ላይ ብቻ ታስቦ ቢሆን ኖሮ፣ ስፖርት ላይ ብቻ ቢሆን ኖሮ ስያሜው እንዲህ ባልሆነ ነበር። ዞሮ ዞሮ አዲስ አበባ ስቴዲየም ሲከፈት የግዴታ ከ 4K ወይም ደግሞ የ ultra high definition የቴሌቪዥን ስርጭት የሚፈልገውን አይነት ፓውዛ ይገጥማሉ ብለን እናስባለን። አለበለዚያ ግን ያልሆነ ፓውዛ ይገጥሙና ደግሞ የፊፋን መመዘኛ ያሟላ ይሉናል። International ኧረ እባክህ ሌላ ርዕስ አለ።
አይ ግን ቢሆንም ስያሜው ላይ ይታሰብበት። አዲስ አበባ የሚለው ቀደም ሲል እንዳልከው እናነሳዋለን።
አይ ቆይ እሱ ሌላ ርዕስ ነው፣ ሌላ ርዕስ ነው።
አድማጮቻችን አብራችሁን ስለሆናችሁ ብስራት ስፖርትን እያደመጣችሁ ስለሆነ ከልብ እናመሰግናለን።
አታችን የአርሰናል ደጋፊዎች ቅር ሳይሰኙ አልቀረም የሊቨርፑል ሜዳ ጉዳይ። እሺ ሳሙኤል ገብረ ሕይወት ሊቨርፑል በቀጣይ ዝውውር ጊዜያት superstar ኦችን በሁለት ምክንያቶች የሚያስፈርም አይመስለኝም ይላል። አንደኛ በሁለት የሜዳ ክፍሎች ይህ ቡድን ጥራት አይጎድለውም። ስለዚህ superstar አምጥቶ ከፍ ያለ ዝውውር ገንዘብ አውጥቶ ከፍ ያለ ደሞዝ ከፍሎ ይህን የቡድን ህብረት መረበሽ አይፈልግም። ሁለተኛ ወጣቶቹ ተጫዋቾች እያሳዩ ያሉት ተስፈኛ አቋም ብዙ ብዙ ብር የሚቆጥብላቸው ስለሆነ እንደ ሚናሚኖ አይነት ተጫዋቾችን በማምጣት ከፍ ወዳለ ደረጃ ማሳደግን የሚመርጥ ይመስለኛል ብሏል። ጥሩ ሐሳብ ነው። አዲስ ዓለም ታምሩ በ inbox ደግሞ ይሄን ጻፈልን። ክሎፕ ከሳውዝሃምፕተን ጨዋታ በኋላ ቡድኔ ፍጹም አይደለም፣ ለፍጹምነት የተጠጋ እንኳን አይደለም ብለዋል ብሎናል።
ለእኔም ቢሆን ቡድኔ ሊቨርፑል ድንቅ ቢሆንም ፍጹም አይደለም። እንደኔ ሊቨርፑል ቅመም ወይም flavor ይጎድለዋል። እንደ ኩቲኖ አይነት ቡድን flair እንዲኖረው የሚያደርጉ እንደ ግሪሊሽ ወይም የሌቨርኩዘን ወጣት አማካይ አይነት ተጫዋች ያስፈልገዋል። በተጨማሪም ለሶስቱ አጥቂዎች backup ካገኘ ወይም ተጠባባቂ ማለት ካገኘ ውጤታማነቱን ማስቀጠል ይችላል ብዬ አምናለሁ ብሏል አዲስ ዓለም ታምሩ። አዎ፣ ተጫዋች ግን ስንመኝ የቡድኑን የጨዋታ ስልትንም ታሳቢ ማድረግ አለብን። አሁን ሊቨርፑል ውጤታማ ነው፣ ውጤታማ ነው። ውጤታማ የሆነው በምንድን ነው? በዚህ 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 ያንን የውጤታማነት harmony የሚረብሽ ነገር መሆን የለበትም። ኩቲኖን አምጥተህ አሁን ኩቲኖ በቀድሞ ስሙ ነው አሁን ለሊቨርፑል ባበረከተው። ግን ያኛው ሊቨርፑልና ይሄኛው ሊቨርፑል ግን አንድ አይደለም። ኩቲኖ ቢኖር ኖሮ እዚህ ቡድን ውስጥ አሁን ሊቨርፑል ያለውን አይነት ቡድን ልንመለከት ላንችል እንችላለን። እና ከቡድኑ ታክቲክ ጋር፣ ከቡድኑ መከላከል ማጥቃት፣ ከ pressing አስተሳሰቡ ጋር የሚሄዱ ተጫዋቾችን እዚህ ጋር ማየት አስፈላጊ ነው። ሳሙኤል በኃይሉ ደግሞ አርሰናል የ squad ጥልቀት ችግር አለበት፣ ኃላፊነት ሲቀበል አምኖበትም ይመስለኛል አርቴታ ማለት ነው። ተጫዋቾቹን በሞራል መገንባትም አለበት እንጂ ከዚህ በኋላ የተለየ ውጤት አንጠብቅም። በርንድ ሌኖ ሳላደንቀው ግን አላልፍም። አርሰናል እጅግ አሳዛኝ ክለብ ሆኗል። አሁንስ ቬንገር በጣም ናፈቀኝ ብሏል።
በዚህ ሰዓት።
አዎ። ዳኒ ማንቼ ደግሞ ሰላም ብስራቶች፣ እኔ እንደሚመስለኝ የአርሰናል የተሻሻለው ነገር ቢኖር ተጫዋቾቹ በአርቴታ ስር እድገት እያሳዩ መሆኑ፣ tactically የማይገመቱ መሆኑ፣ inverted winger ኦችን መጠቀሙ፣ የተጫዋቾቹ የታታሪነት work rate መጨመሩ፣ ጨዋታን እንደ ሁኔታው አሰልጣኙ መቀየሩ፣ ሁለተኛ ደግሞ ቦርዱ በፋይናንስ ቢደግፈው ቡድኑን እንደሚቀይረው ስለሚያውቁ አያካብዱበትም ይላል አድማጫችን። እዚህ ጋር አልገባኝም። ሊቨርፑል ተጫዋቾችን አላስፈርምም ያለው ሌላውን ቡድን ለማዘናጋት ይመስለኛል ይላል በሶስተኛነት ያስቀመጠው ነጥብ። እንደሚመስለኝ ሊቨርፑል በመቀጣይ ውድድር ዘመን ላይ በመስመር ተከላካዮች በ fullback ኦች መጠቀም የሚያቆም ይመስለኛል። ለዚህም ይመስላል ሚናሚኖን ያስፈረመው፣ እንዲሁም ሌላ ፈጣሪ ተጫዋችን በማስፈረም በቀጣዩ ዓመት በመሃል ሜዳው ለመጠቀም ያሰበ ይመስለኛል ብሏል ዳኒ ማንቼ ከዓለም ጤና። እናመሰግናለን አድማጮቻችን። እስቲ ወደ አርሰናል ጉዳይ ግን ከመግባታችን በፊት ጥቂት ረፍት ስጡ።
አዎ፣ እረፍት ወስደን ተመልሰን ደግሞ እንገናኛለን። በያላችሁበት አብራችሁን ቆዩ።
ምድሩ ካፈራው እሸት ጤና ገንቢውን መርጠን፣ ተፈጥሮን ጠብቀን፣ ለሰውነት ሙቀት ለነፍስ እርካታ ብለን በዓሉን በአብሮነት ደስታ በጤና ይለፍ ብለን ይኸው ሶፊ ማልት። ለበዓሉ የተፈጥሮን ልዩ ኃይል በሶፊ ማልት ያጣጥሙ። ፍንትው ያለ ገና ይሁንላችሁ።
ወዝ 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 ነው። ቫይታሚን ቢን በዛው ቀብ ነው።
ማልታ ጊነስ በተመሳሳይ መጠን በ330 ሚሊ ሊትር በፕላስቲክ ጠርሙስ ሽክ ብሎ መጣ። በመንገዶ በሁሉም ቦታ የፕላስቲክ ጠርሙሱን ማልታ ጊነስን ያዙ። በቫይታሚን ቢ የበለጸገውን ማልታ ጊነስን እየተጎነጩ ብርትት ፍክት እድስ ይበሉ።
መርካቶ እምብርት ላይ በኩራት የተንጣለለ እጹብ ድንቅ የገበያ ማዕከል ላስተዋውቆ ተከተሉኝ። ሶበላን የገበያ ማዕከል ይሰኛል። ሞቅ ደመቅ ወዳለው ወደ ገበያ ማዕከላችን ጎራ ሲሉ ባዩት ላይ ሁሉ ይሳባሉ፣ ይማረካሉ። አቦ ተመስጣችኋል። ተንቀሳቀሱ። የእርሶን ፍላጎት የሚያሟሉ አይነት በአይነት የሚያቀብሉት የሸቀጣሸቀጥ ሱቆችና አከፋፋዮች፣ ዘመናዊ የሴቶች አልባሳትና የተዋቡ የሀገር ባህል ልብሶች፣ የሞባይል ሱቆችና ጠጋኝ ባለሙያዎች፣ ውበትና ጥንካሬን ያጣመሩ የወለል ንጣፎች፣ የቤትና የወጥ ቤት ዕቃዎች በሶበላን የገበያ ማዕከል። አሁንም ተከተሉኝ። የትራንዚትና የኤጀንሲ ቢሮዎች፣ ማተሚያ ቤቶች፣ የሂሳብ ባለሙያዎች፣ ባንኮችና ኢንሹራንሶች በግብይትና በሥራ የደከመ መንፈሶን ዘና የሚያደርጉበት የተዋቡ ካፌና ሬስቶራንት ደርሰናል። እስቲ አረፍ ይበሉ። አድራሻችን መርካቶ ምዕራብ ሆቴል ኢትዮጵያ ንግድ ባንክ አዲስ ከተማ ቅርንጫፍ ጎን ከበቂ መኪና ማቆሚያ ከአስተማማኝ ጥበቃ ጋር ያገኙናል። በ0118 299898 ይደውሉ። ሶበላን የገበያ ማዕከል።
አይ፣ አሁን ገና ከመልበስ ያበላሹብኝ።
ምኑን?
ይህን የመሰለ ነጭ ሸሚዝ ነዋ።
ሸሚዙ አታስብ፣ ይልቅ ልጆቹን ዝም ብለህ አጫውት።
እንዴት ነው የማላስበው? እንደዚህ ተበላሽቶ ብዙ ሳይለበስ ሊጣል እኮ ነው። እሺ አሁን በምን ይለቃል?
ክራውን የልብ አድርስ እያለ ያንተ ሸሚዝ ምን ይሆናል?
እንዴ ያ የተበላሸ ሸሚዝ እንዳይሆን እንደዚህ የፈካው።
አትጠራጠር፣ ራሱ ነው። ክራውን የዱቄት ሳሙና እንደዚህ ነው።
ክራውን አልሽው? እውነትም የማንጻት ዘውድ ሊጫንለት የሚገባ ሳሙና።
ክራውን በ lemon መዓዛ በተለያየ መጠን የቀረበ የዱቄት ሳሙና፣ በቂ ጽዳት በአንድ እጥበት።
East African Tiger Brands Industry።
ቡናን እርካታን ከግሩም ጣዕም እንዲያጣምር የሚያደርገው ምንድን ነው? አንዳንዶች ከሚበቅልበት ስፍራ ጋር ዝምድና እንዳለው ያስባሉ። ሌሎች አስተጣጠቡና በአስደናቂ ልባዊ ፍላጎት መዘጋጀቱ እንደሆነ ያምናሉ። በርካቶች በጥንቃቄና በጥራት መለቀሙ ነው ይላሉ። ቡናውን የምንቆላበትና የምናፈላበት መንገድ ይወስነዋል የሚሉም አሉ። የተቀሩት ደግሞ አዘገጃጀቱና አስተሻሸጉ እንደሆነ ያስባሉ። እኛ ደግሞ ሁሉንም ያካተተ ምላሽ አለን። ጥራት ያለውን በአስገራሚ ፍቅር የተዘጋጀውን በልዩ ትኩረት የታሸገውን ሀደሮ ቡና ለርሶ ከቀደምቷ የቡና ሀገር እነሆ። ቡናን ብቻ ሳይሆን ግሩም ተፈጥሯዊ ጣዕምና እርካታን በጥምረት እናዘጋጃለን። አስደናቂ የቡና ጣዕምን ከነእርካታው። ቡና እንዲህ ኑሯል እንዴ? ሀደሮ ቡና።
አድማጮቻችን ብስራት ስፖርትን በብስራት ኤፍኤም 101.1 በቀጥታ እየተከታተላችሁ ትገኛላችሁ። በቀጥታ ጉዳያችን ስናልፍ ደግሞ አርሰናል እንግዲህ አሁን አርቴታ ከመጣ በኋላ ጎል የማስቆጠር ድክመቶች በተለይ እየተመለከትን እንገኛለን። ቀደም ሲል እንግዲህ በነበሩት በኡና ኤምሪም ሊዮንበርግም በነበረ ጊዜ በፊት ተከላካዩ ደካማ፣ ፊት መስመሩ ደግሞ ጠንካራ ነበር። አሁን በተገላቢጦሽ ሆኗልና የተከላካዩ ክፍል የተነቃቃ ሲመስል አጥቂ ክፍሉ ደግሞ አይናፋር እየሆነ ነው። ጎሎች እያስቆጠረ አይደለም የሚገኘውና ምንድን ነው?
ያው ባለፉት 25 የፕሪሚየር ሊግ ጨዋታዎች አርሰናል ስድስቱን ብቻ ነው ያሸነፈው። 13 አቻ ወጥቷል፣ ስድስቱን ተሸንፏል። ስድስት ብቻ ነው ያሸነፈው ሲባል አርሰናል በውጤታማነት ታሪክ ስላለው፣ በአንጻራዊ ውጤታማነት በአርሰን ቬንገር የመጀመሪያዎቹ ዘመናት ላይ፣ በጆርጅ ግራሃም ዘመን ያገኛቸው ክብሮች እንዳሉ ሆነው ግን አንጻራዊ ውጤቱ ግን ጥሩ ነበር። እስከ አራተኛ ድረስ ሲጨርስ ነበር። እስከ ቬንገር የመጨረሻ አካባቢ 11ኛ ሰዓት ላይ ሲደርሱ በዛ ላይ ተንተፋተፉ እንጂ ሻምፒዮን ባይሆኑ እንኳን እስከ አራተኛ ይጨርሱ ነበር በተደጋጋሚ ዓመታትና ያኔ እንኳን የተለመደ አይደለም። በ25 ያኔ ስልህ ወረደ በተባለበት ሰዓት እንኳን የተለመደ አይደለም። በ25 የፕሪሚየር ሊግ ጨዋታ ስድስት ብቻ ነው ያሸነፈው ሲባል odd ነው።
በጣም ትንሽ እኮ ነው።
በጣም ትንሽ ነው ለአርሰናል። ከ19 12 13 የውድድር ዘመን ወዲህ በመጀመሪያው 25 ጨዋታዎች አርሰናል እንዲህ በወረደ ሁኔታ ጀምሮ አያውቅም። እንደዚህ የወረደ ውጤት አስመዝግቦ አያውቅም። ያን ጊዜ በ25 ጨዋታ ያሸነፈው አንድ ጊዜ ብቻ ነበር። ከዚህ ያነሰው መጥፎ ውጤት የሚባለው እንግዲህ ይሄ ነው ማለት ነው። ሚኬል አርቴታ አርሰናል ከገባበት የውጤት አረንቋ መንጭቆ ያወጣዋል የሚል እምነት ተጥሎበት ነው የመጣው። በተለይ በሲቲ በጋርዲዮላ ጥላ ስር ሲሰራ የነበረው ነገር ብዙ ሲወራለት ስለነበረ እና ደግሞም ቤተኛም ስለሆነ፣ የአርሰናል ተጫዋችም ስለነበረ፣ የጨዋታ ሐሳቡም ውበት ሲደመር ውጤት የሚል ስለሆነ የአርሰናል ደጋፊዎች ብዙ አጨብጭበዋል፣ ተደስተዋል። አሁንም ተስፋ የለውም ማለት አይደለም። ጥሩ ነገሮችን አሳይቷል። ጥሩ ጥሩ የሆኑ ነገሮች አሉ። ግን ፈጽሞ ባልተጠበቀ ሁኔታ አርቴታ የሚያጠቁ ተጫዋቾችን ውጤታማ ሊያደርግ አልቻለም። አይገርምህም? ይሄ ነው የሚገርመው። የአርቴታ መምጣት እንዲያውም ያፍታታቸዋል እነ ሜሱት ኦዚልን ተብሎ እኮ ነው ሲጠበቅ የነበረው። ሜሱት ኦዚል ቋሚ አሰላለፍ ውስጥ ገብቷል። ጨዋታዎች ላይ ሁሉ አለ። ግን ወደ ጨዋታ አሰላለፍ መመለስና በፊት ኦዚል ይታወቅ የነበረበትን የፈጠራ ጨዋታ መጫወት ግን የተለያዩ ነገሮች ናቸው። የታለ assist ኡ?
Assist ከሚለው ስም ጋር ነው እንዲያውም ሲሞገስ የምናውቀው አይደለም? የለም። አዎ ልክ ነው። በዚህ ጀርመናዊ የታየ አንድ ለውጥ አለ። Work rate ኡ ጥረቱ ከበፊቱ ጨምሯል በአርቴታ። አርቴታም እድል ይሰጠዋል፣ ያበረታተዋል። ከሱ ጋር ቡድኑን ከሱ ጋር ለመስራት ሐሳብ እንዳለውም ስለሚናገር ተነሳሽነቱ ጥሩ ነው። Work rate መጨመሩ ጥሩ ሆኖ ሳለ ታታሪነቱ ብቻ ግን በቂ አይደለም። Creativity ው ግን ወርዷል። አሌክሳንድር ላካዜት በ pressing በኩል ድንቅ ነው ይባላል። ፕሬስ ሲያደርግ ይችላል፣ ለ pressing ይመቻል። ግን ዋናው ስራው ወደ አርሰናል ሲመጣ ፕሬስ ለማድረግ ነው። የቀዳሚ ስራው ጎል ማስቆጠር ነው።
ጎል ማስቆጠር
ጎሉ ነጥፏል። በተለይ ከሜዳ ውጪ አሌክሳንድር ላካዜት ጎል ካስቆጠረ አመት ሊሞላው ነው። አረ ከአመት በላይም ሆኗል። አሁን እንግዲህ ይሄ የክረምቱ ቀጥሎ አሁን ከኒውካስል ጋር ናቸው አይደል? ከኒውካስል ጋር ሲጫወቱ አመት አልፎታል ማለት ነው። ከሜዳ ውጪ በሊጉ ላይ ጎል ካስቆጠረ ከሜዳ ውጪ ሜሱት ኦዚል ራሱ ከሜዳ ውጪ የጎል እድል ከፈጠረ፣ assist ካደረገ፣ የጎል እድል መፍጠር ሳይሆን assist ካደረገ ዘመናት ተቆጥረዋል። January 30 2018 ያኔ ያስመዘገበ ነው፣ እስካሁን ድረስ የለም። በሜዳቸው በእነዚህ ጊዜያት አድርገው ሊሆን ይችላል። ከሜዳ ውጪ ግን እነዚህ ተጫዋቾች ይህንን መስራት አልቻሉም። እንዲያውም አንድ ዘጋቢ ምንድን ነው ያለው? ሜሱት ኦዚል ከሜዳ ውጪ away የሊግ ጨዋታዎች ላይ assist ካደረገ ከ January 30 2018 ወዲህ ስንት ወራት ተቆጠሩ አለና ያኔ assist ያደረገው እንደነገ የ350 ሺህ ፓውንድ ሳምንታዊ ደሞዙን የሚያስገኝለትን ኮንትራት ሊፈርም ሲል ነው። ያኔ ከፈረመ በኋላ አንድም አላደረገም እስካሁን። አዎ እንግዲህ ያልተጫወተባቸው ጨዋታዎች እንዳሉ ሆኖ ታሳቢ ተደርጎ ማለት ነው። ምን ልልህ ነው፣ ኒኮላ ፔፔንም ውሰድ ራሱ ብዙ አድናቂዎች አግኝቷል፣ ብዙ ይደነቃል። ወደ አርሰናል ከመጣ በኋላ ግን የ72 ሚሊዮን ፓውንድ አገልግሎት እየሰጠ ግን አይደለም። እንዲያውም የማርቲኔሊ ብቃት ከተጠባባቂ ወደ ተጠባባቂነትም ለማውረድ በጣም ከባድ ይሆናል በሚል አንድ ተጫዋች በተለይ ማነው ኦባሚያንግ ሲመለስ ተጠባባቂ መደረግ አለበት ከሚሰለፉት ማርቲኔሊን ወደ ተጠባባቂ ላለማውረድ ሲባል ማነው ኒኮላ ፔፔ ነው የመስዋዕት በግ የሆነው። እዚህ የሚፈለገውን ያህል ነገር እየሰራ አይደለም። ኦባሚያንግን ማማት ከባድ ነው እርግጥ፣ ምክንያቱም ከአርሰናል 14 ጎሎች 9 ያስቆጠረ ተጫዋች ስለሆነ እና በቅጣት ላይም ስለነበረ ማማቱ ከባድ ነው። ቢሆንም ከበርንሊ ጋር በነበረው ጨዋታ እሱም ጎል ሲስት ነበር። ይሄ ሁሉ ሲሆን እንግዲህ በኡናይ ኤምሪ ስርም የአርሰናል ስብስብ ጠንካራ ነው የሚባለው በፊት መስመር ነበር። አሁንም ስብስቡ ጠንካራ ነው። ይሄ strength in depth ግን በአርቴታ ስር የጎል ሙከራ መጠኑን በጣም ቀንሷል ከሁለቱ ቀደም ካሉት አሰልጣኞች ይልቅ። በፍሬዲ ሊዩንበርግ ጊዜ በጨዋታ 10 የጎል ሙከራዎች ይደረግ ነበር፣ አርሰናል ያደርግ ነበር። በኡናይ ኤምሪ ስር ደግሞ በጨዋታ 12.5 የጎል ሙከራዎች ይመዘገቡ ነበር። አሁን በሚኬል አርቴታ ስር ይሄ ወደ 9.6 ዝቅ ብሏል። በነዛ አሰልጣኞች ስር ደካማው የቡድኑ ክፍል የቱ ነበረ? ተከላካይ ክፍሉ። የመሃል ተከላካዮች በተለይ ስህተት ያበዛሉ። እነ ሙስጣፊና ዳቪድ ሉዊዝ
ዴቪድ
የአርሰናል ደጋፊ እየተሸማቀቀ የሚያያቸው ተከላካዮች ነበሩ። ከበርንሊ ጋር በነበረው ጨዋታ ግን ማን ነው ጠንካራ? ተከላካይ ክፍሉ። በአርቴታ ዘመን አርቴታ ከመጣ በኋላ አርሰናል የሚሞከርበትን የጎል ሙከራ ብዛት በጣም ቀንሷል። አይገርምም? የተሻለ የመከላከል አደረጃጀት እያሳየ ነው ያለው። ምናልባት እንግዲህ የአርቴታ ንጹህ የራሱ የሆነው ማለት ነው የቡድን ግንባታ አስተሳሰብ ከተከላካይ መጀመር የሚለው ሊሆን ይችላል። ግን አርቴታ offensive ቡድን በጣም የሚያጠቃ ቡድን ይሰራል ተብሎ ስለተገመተ እንደመጣ ወደ አርሰናል ይስተካከላል፣ የበለጠ ውጤታማ ይሆናል ተብሎ የታሰበው የፈጠራ ብቃት ያላቸው ተጫዋቾችና አጥቂዎችን ያሰባሰበው የፊቱ መስመር ነበር። ግን በፊቱ መስመር ሳይሆን በኋላው መስመር ነው አርሰናል ጥንካሬውን ጠብቆ አሁን ያለው የሚታማበት። 13 አቻ የወጣ ቡድን ነው ስንል ሁሉም በአርቴታ ስር ነው ማለት አይደለም። በዘንድሮ የውድድር ዘመን ግን በሊጉ ላይ 13 አቻ በመውጣት እንዲሁ አርሰናል ሪከርድ የሰበረ ክለብ ነው። ከ1980-81 ወዲህ ማንቸስተር ዩናይትድ 12 አቻዎችን የወጣው በ25 ጨዋታ። ከዛ ወዲህ በ25 ጨዋታ 13 አቻ የወጣ ቡድን ታይቶ አይታወቅም። አሳሳቢ ሁኔታ ላይ ነው ያለው። አሁን እኮ የ mid table ክለብ ነው አርሰናል። 10ኛ ደረጃ ልክ የሊጉ ቀበቶ ላይ ነው ያለው፣ የሰንጠረዡ ወገብ ላይ equator ላይ ነው ያለው። ከአራተኛው ቼልሲ የ10 ነጥብ ርቀት አለው። ከሊቨርፑል ጋር ያለውን ርቀት አይደለም ለአርሰናል ለሲቲም ከብዷል። 22 ነጥብ በአርሰናል ካየነው ምንም አይፈይደንም፣ በጣም ሰፊ ርቀት ስላለ። አሁን እረፍት ላይ ናቸው ተጫዋቾች። ለእረፍት እንግዲህ ፕሪሚየር ሊግ ለየት ያለ የክረምት እረፍት አምጥቷል። እነሱ እኮ የክረምት እረፍቱን ሐሳብ ሲቀበሉ ራሳቸው በራሳቸው በእንግሊዛዊ ቀለም ነው የጻፉት። የሊጉ የአንድ ሳምንት ጨዋታ ሁለት ቦታ ተከፈለና ግማሾቹ መጀመሪያ ይጫወታሉ፣ ግማሾቹ ሁለተኛ ይጫወታሉ። በመካከል ያልተጫወቱት ያርፋሉ። ቀጥሎ ደግሞ መጀመሪያ የተጫወቱት ያርፋሉ ማለት ነው።
FA Cup ሲካሄድ
አዎ FA Cup እሱ እንግዲህ እነ ሊቨርፑል አይ እኛ እረፍቱ ይሻለናል እያሉ ነው ክሎፕ አይደለ እንደሰማው። እና አሁን ምንድነው ያደረገው? የቡድን ህብረት እንደሚያስፈልግ ገብቶታል አርቴታ ከምንም በላይ። እና ቡድኑ በሙሉ አሁን ወደ ዱባይ ይሄዳል። መረጃዎች እንደሚያሳዩት ሐሙስ ይሄድና አሁን የሶስት ቀን እረፍት ሰጥቷቸዋል። ከበርንሊ ጨዋታ በኋላ 3 ቀን እረፍት ተሰጥቷቸዋል። 3 ቀን ካረፉ በኋላ ተጫዋቾች ሪፖርት ያደርጋሉ። ከዛ ሐሙስ ዕለት ወደ ዱባይ ያመራሉ።
አንድ ላይ ነው የሚሄደው።
አዎ ማክሰኞ ዕለት ተመልሰው ይመጣሉ ወደ እንግሊዝ። እዚያ ታዲያ ተጫዋቾች ልጆቻቸውን፣ ሚስቶቻቸውን ወይም ፍቅረኞቻቸውን ይዘው እንዲመጡ አርቴታ አዟል። በዱባይ ቆይታ አንድ ምሽት ራት በአንድ ላይ ሁሉም የቡድኑ አባላት ከቤተሰቦቻቸው ከሚወዷቸው ልጆችና ፍቅረኞቻቸው ጋርም እንዲታደሙ ፕሮግራም አዘጋጅቷል። ይሄ እንግዲህ የቡድን መንፈስ እንዲጠናከር ለማድረግ ለአንድ ዓላማ በጋራ በህብረት ለመራመድ የሚያስችል ጥንካሬ እንዲኖር ለማድረግ ነው። የርገን ክሎፕ በዚህ ይታወቃሉ።
ግን አርሰናል ቤት ውስጥ ወጪ እያወጣ ነው።
ይሄን አላሰብኩትም። ፓብሎ ማሪና ሴድሪክ ሱዋሬስን አሁን አስፈርሟል። የተከላካይ ተጫዋቾች ናቸው። ተከላካዩን ሊያጠናክሩ የሚችሉ አዳዲስ ተጫዋቾችም በዱባይ በአንድ ላይ በአዲስ መልክ ቡድኑ እንዲዘጋጅ ሲደረግ እነሱም አብረው ይዘጋጃሉ። ኬራን ቴርኒ እሱም ከትከሻው surgery አሁን እያገገመ ነው። እሱም በዱባይ እንደዚሁ ይቀላቀላል ተብሎ ይጠበቃል። እንግዲህ በዚህ ዝግጅት አርሰናል የፊት መስመሩን የጎል አቅም የፈጠራ አቅም ካላሳደገ በስተቀር ይሄ የውድድር ዘመን ወደ አራተኛ መጠጋት አይደለም ለዩሮፓ ሊግ እንኳን ለማለፍ በጣም የሚቸገርበት ሊሆን ይችላል፣ በእስካሁኑ አካሄድ ማለት ነው። የአርቴታ አሁን ትልቁ ፈተና ይሄ ነው። አጥቂውን ያንን potential ኣቸውን ተጠቅመው ጎሎችን እንዲያስቆጥሩ እነ ኦዚል ጎል እንዲፈጥሩ የማድረግ ፈተና ማለት ነው። በዚህ ነው እንዲያውም ይችላል የተባለው የነበረው። ግን ከኋላው የተሻሉ ነገሮች መኖራቸው ደግሞ አርሰናልን ከበለጠና ከተባባሰ የውጤት ቀውስ ወይም ከሽንፈት እየታደገው ይገኛል።
እስቲ ከዱባይ መልስ ደግሞ እንግዲህ የፊት መስመሩን ለውጥ እንመለከት ይሆናል። አድማጮቻችን ብስራት ስፖርትን በብስራት ኤፍኤም 101.1 እስከዛሬ እስካሁን ድረስ ስትከታተሉ ቆይታችኋል። የዛሬው ክብር አጋሮቻችን ደግሞ ፍቅር ውሃ፣ ፍቅር ለተጠማ፣ ወጋገን ባንክ የብልጽግናው አጋር፣ ራይድ ትራንስፖርት ለፍላጎቶ 8294 አለሎ፣ እምቢልታ ሆቴልና እምቢልታ ሲኒማ ለቤተሰቡ መዝናኛ የተስማማ፣ ፔፕሲ ኮላ የብስራት ስፖርትና የሻምፒየንስ ሊግ የክብር አጋር ነው። ሁሉንም አጋሮቻችን ከልብ እናመሰግናለን። መንሱር አብዱልቀኒ፣ እኔም ዘላለም ሙላቱ አብረናችሁ ቆይታ አድርገናል። አዲስ 1879 ቀጣዩን አየር ሰዓት ይረከባል። ነገ 3 ሰዓት ከ30 እንገናኛለን። ቀሪ ውሏችሁ የሰላም ይሁን። መልካም ቀን። ቻው።